የስልጠናችን ርዕስ ንቁ አሸናፊዎች የሚል ነው ማለት ነው። ወይም ደግሞ active winners ይላል እና ምንጊዜም በህይወታችን ላይ ዓላማ ያለው ህይወት እንድንኖር የሚያደርገን ስልጠና ነው። ስለዚህ በህይወታችን ላይ የተፈጠርንበት ዋነኛ ምክንያት ለለቅሶ አይደለም፣ ለማዘን አይደለም፣ ለፍርሃት አይደለም። ይህንን ደግሞ ማለት ነው የሰውነታችን አካላቶች ራሱ ይመሰክራሉ። የሰውነታችን አካላቶች ሲባል ለምሳሌ አይን መልካም ነገር ለማየት ነው የተፈጠረው። አቧራ፣ መጥፎ ነገር ምናምን ሲመለከት ወይም ሲቦንበት አይስማማውም እና አይን የተፈጠረው ለማልቀስ አይደለም። ሲያለቅስ ያብጣል ይጠፋልም ጭምር ማለት ነው። ስለዚህ የተፈጠረበትን ዓላማ ራሱ የተሰጡንን አካላቶች ስንኖርባቸው ነው ትክክለኛ ማንነት የሚኖረን። ትክክለኛ አካል ራሱ የሚኖረን እኮ አካላችንን በአግባቡ ስንጠቀም፣ ለምሳሌ ልባችን ለፍርሃት አይደለም የተፈጠረው። ካለበለዚያ በጣም ስንፈራ ልባችን የልብ ምቱ over ይሆናል። ስለዚህ ያ ደግሞ ጤነኛ አይደለም። አንዳንድ ሰው ደግሞ በጣም ፈራ ምናምን ከተባለ ምን ይሆናል? የሆነ የዶሮ ልብ ነው ያለው ምናምን ይባላል። በህብረተሰቡ ዘንድ ተቀባይነት አያገኝም። ስለዚህ በቃ አንዳንዴ እንደውም በተለምዶ ማለት ትክክለኛ ግምት አይደለም፣ የሆነ ፈሪ ነው እንላለን፣ ወይም ደግሞ የሆነ በቃ እንጃ የሆነ ይፈራል አይነት ነገር፣ እንደውም ጥሩ ምሳሌ ባይሆንም የሆነ ሴታ ሴት ነገር ነው ምናምን ይንቦቆቦቃል አይነት ነገር፣ ዝም ብሎ መጮህ ብቻ ነው ምናምን ሊባል ይችላል። እና ምንጊዜም የተፈጠረበትን ዓላማ መኖር አለብን። ለምሳሌ ሁልጊዜም እኛ ስንበሳጭ አይደለም የሚያምርብን፣ ማማር ብቻ ሳይሆን ጤነኛ የምንሆነው ስንበሳጭ አይደለም። ለምሳሌ አንዳንዴ ስንበሳጭ የምናገኛቸው የምናተርፋቸው የሚመስሉ ነገሮች አሉና ስልጠና ላይ ሲወስድ ብዙ ሰዎች ራሳቸውን ለማጥፋት ይሞክራሉ። አንድ ነገር አልሳካ ሲላቸው ራሳቸውን ለማጥፋት ይሞክራሉ። ነገር ግን ያንን ነገር ከፈጸሙት በኋላ የሚያገኙት ነው የሚመስለው ይላል ሌስ ብራውን። ማለት ራሱን ለማጥፋት አንድ ሰው ለምሳሌ ትናንት ራሷን ለማጥፋት ስትሞክር እዚህ ያለሳካ ያላትን ሰማይ ቤት አታሳካውም ወይም ሲኦል አይሳካም አይደለ? እዚህ ነው ሊሳካ የሚችለው እና እልህ ይዞ እንደውም ኖሮ ነው እንጂ በራስን በማጥፋት የሚገኝ ነገር የለም፣ ወይም ደግሞ በመቆጣት የሚገኝ ነገር የለም፣ በመበሳጨት የሚገኝ ነገር የለም ማለት ነው። እና ምክንያቱም እኛ ለብዙ ሰዎች ፈገግታ ምክንያት መሆን ያለብን፣ ለምሳሌ እኔ ፈገግታ ልሆን የምችለው ትክክለኛ ማንነቴን መኖር ስችል ነው። ለምሳሌ ውሸታም ከሆንኩ ሰዎችን ፈገግ ላሰኝ አልችልም። ከእንደገና ተናዳጅ በሆነ ራሱ እኔ ሰዎች እኔን ሲያዩኝ እጭ ደግሞ ትንሽ ቃል ሲናገሩት ምን ይላል? ይበሳጫል። ስለዚህ አያስፈልግም ከእንደዚህ አይነት ሰው ጋር መዋል ይላሉ። እኔ መስጠት ከሆነ ማንነቴ ጥሩ ነው። ሁሌ ጥቅም ፈላጊ ከሆንኩኝ ደግሞ ምን ሆናለሁ? በቃ ሰዎች አይወዱኝም ለራሱ ብሎ ነው ይሉኛል ማለት ነው። እና በመስጠት በመቀበል ውስጥ ነው ሰው የሚኖረው፣ ትክክለኛ ማንነቱን መኖር መቻል አለበት። ነገር ግን ለምንድን ነው ማለት አንዳንድ ሰዎች በትንሽዬ ነገር ቅስማቸው ሲሰበር፣ አንዳንድ ሰዎች ደግሞ ሁሌ አሸናፊ የሚሆኑት ለምንድን ነው? ማለት ሁሌ አሸናፊ የሚሆኑበት ምክንያት ምንድን ነው? ሁሌም አሸናፊ የሚሆኑበት ምክንያት እሱን ማወቅ መቻል አለብን። አንዳንድ ሰዎች በትንሽ ነገር አይደል ቅድም እንዳልኩት እናቴ ሞተች ምናምን ብሎ ራሱ የሚያጠፋ ሰው አለ። የሆነ እንደዚህ በቃ አባት ስለሌለኝ ነው የሚል አለ። ምንም ሳይኖረው ማን እንደወለደውና እንዳልወለደው ራሱ ሳያውቅ እኮ በሰላም የሚኖር ሰው አለ። ግልጽ ነው። ራሱን በማይሆኑ ጥያቄዎች እያወሳሰበ በማይሆን ህይወት ውስጥ የሚገባ ሰው አለ። እና አንዳንዴ በጣም ይገርምኛል። እና አንድ ጓደኛ ነበር ያስቀኛል። በቃ እግዚአብሔር ለምን መሀሪ ከሆነ ለምን ሰይጣንን አይምረውም አይነት ነገር፣ የሌለ ጥያቄ አይነት ነገር፣ ይሄ መልስ የሌላቸው ነገሮችን በመጠየቅ ራሱ የሚያወዛግብ ሰው አለ። ሰላም የሚያጣ ሰው አለ። ግልጽ ነው። በቃ አንድ ለምሳሌ እናትና አባት ከተለያየ በኋላ ለምን ተለያዩ ምናምን፣ በቃ already እኮ ተለያይተዋል። ስለዚህ ካለው ጋር ደስተኛ ሆኖ መኖር መቻል ነው። ከቻሉ ሁለቱን አስማምቶ መኖር መቻል፣ ካልተስማሙ ደግሞ ለእኛ ብቻ ሳይሆን ለእነሱም ህይወት ግልጽ ነው። ለምሳሌ እናቴን አባቴ የሚጎዳት ከሆነ ለምን ጥለሹ ምናምን ብዬ የእሷን ስሜት ልጎዳ አይገባም። የእሷም ስሜት አለ። እሷን care ካላደረጋት እኔ ለራሴ ብቻ መኖር የለብኝም። ግልጽ ነው። ስለዚህ ሁልጊዜም ማለት ነው እንደዚህ አይነት ነገሮች ይፈጠራሉ። አንዳንዴ ደግሞ በልጅነት እናት ምናምን ሞቶ አባት ልጆችን ተንከባክቦ መጨረሻ ላይ ለምን አገባህ ምናምን ብለው የማይሆን ነገር እንደ የዛ ሰው ህይወትስ፣ እንደዚህ አይነት ነገሮች ብዙ ማለት ህይወት ላይ ብዙ እኛን የማይመለከቱን ጥያቄዎች ለመመለስ ስንሞክር ግራ እየተጋባን ቅስማችን የሚሰበርበት ሁኔታዎች አሉ። ለምሳሌ የሆነ ሰው የወደድነው የሚያፈቅር ነው ከዛ ሰው ጋር መኖር ባለመቻላችን በቃ ግራ እንጋባለን። ምናልባት እኮ ከዛ ሰው ጋር በግድ ብንኖር፣ እግዚአብሔርን fight አድርገን ብንኖር ይባስ ማይሆን ህይወት ውስጥ እኮ ልንገባ እንችላለን። ፈተና የበዛበት ህይወት ውስጥ መኖር እንችላለን። ፈተና የበዛበት ህይወት ውስጥ ልንሰቃይ እንችላለን። በቃ ፈጣሪ ለእኛ የሚገባንን ትክክለኛ ነገር እንደሚሰጠን ስናምን፣ ትክክለኛ ማንነት መላበስ ስንችል ነው ሁሌ ማሸነፍ የምንችለው። እና በጣም የሚገርም ታሪክ አለ። አንድ ባልና ሚስት ነበሩ፣ አብረው እየኖሩ ነበረ። ከዛን ሰራተኛ ነበረቻቸው። ከዛም በኋላ ልጅ ወለደች። በቃ ልጅ ስትወልድ በቃ ስራ ሁለቱ የሚሰሩ የነበረ አንድ ገቢ ሆነባቸው። ከዛን ያ አንድ ገቢ ሊያስኖራቸው ስላልቻለ ለሰራተኛ መክፈል ስላለባቸው ተስማሙና ሚስትየው አረብ ሀገር መሄድ አለብኝ አለች። እሺ። ከዛን ከሰው ስትሰማ ምናምን ባልየው ከሰራተኛዋ ወልዷል። ከዛም በኋላ ብዙ ሰው ምንድን ነው የሚያደርገው? በስልክ የሚደባደብ የሚመስለው ሰው አለ፣ ከዛ የሚሳደብ ሰው አለ፣ ይባስ ነገሮች የሚያባብስ። ከዛ እሷ ከሰው ስትሰማ ኧረ ባልሽ እንዲህ እንዲህ ሲል ተው ተው እኔ ለእግዚአብሔር ሰጥቻለሁ፣ ተው ተው ሰጥቻለሁ ብላ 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 ከዛም በኋላ በቃ እሷ care እያደረገችው ግን እሷ እያለቀሰች ነበር። በቃ ፈጣሪ አንተ ግን በቃ ትክክለኛው ፍርድ ትፈርዳለህ ምናምን ብላ ተረጋግታ ለፈጣሪ ሰጥቻለሁ ብላ ኖረችና ከዛን ልመጣ ነው አለችው። ልመጣ ነው ስትለው የሰራተኛዋን ልጅ ገጠር ቤተሰቦቿ ጋር ወሰደ፣ ልጁን ማለት ነው። ከዛም በኋላ ደግሞ ሰራተኛዋን ደግሞ አረብ ሀገር ላከ። በቃ ነው ኳስ ተጫዋች የሚቀያየር ነው የሚመስል እና እንደዛ አደረገ። ግን እሷ ግን መታ ምንድን ነው ያደረገችው? ነገሩን ማባባስ፣ 80 መቅደድ፣ የተለያዩ ነገሮች ውስጥ ሳይሆን የገባችው ምንድን ነው ያደረገችው? እና በጣም surprise ማደርግ ነገር አለ፣ ቃል ግባልኝ ትለዋለች። መጠየቃችንም ቃል ግባልኝ እሺ ትለውና ተሳፍረው የት ይሄዳሉ? የሰራተኛዋ ቤተሰብ ጋር። ከዛም በኋላ ይሄ እኮ የኔ ልጅ ነው አለችው። ያንተ ልጅ ማለት አንድ አካል ከሆኑ በፈጣሪ ፊት የኔ ልጅ ነው ብላ ስማ፣ ከልጃችን እኩል ማደግ አለበት። ለምን አንተ በሰራው ስህተት እሱ ለምን ይሰቃያል? ለምን ማይሆን ህይወት ይኖራል? ብላ ከዛ በጣም ቅስሙ ተሰበረ። በቃ አለቀሰ፣ ይቅር በይኝ አለ። ከዛ በይቅርታ ውስጥ እሷ እኮ ስሜቷ ተጎድቷል፣ ብትለይ ይባስ ነው የምትጎዳው። እሷ ግን በዘዴ ምን አደረገችው? አብራ ሆነች ማለት ነው። ስህተቱ እንደተፈጠሩ ማለት ሰው ባይነግራት ተደብቆ ቢያደርግስ፣ ሰራተኛ ሳትኖር ከሌላ ቢወልድስ? አንዳንዴ እኮ ልክ የሆነ ሰው ሲሞት ምናምን ወይኔ አባዬ የሚሉት ሰዎች ሀገር ይሆናሉ ማለት ብዙ እኮ ታሪክ አለ። ድሮ ድሮ አሁን አንዳንዴ አባቶች ምናምን ሲያሾፉ እኛም ላይ የሚቀልዳሉ እንጂ ድሮም እኮ ስህተት ይሰራ ነበረ። ማለት ወይኔ አባዬ ብሎ የሚመጣው ቁጥር ራሱ አንዳንዴ ሊያስደነግጥ ይችላል። የዛኔ ዲኤንኤ የለ ምን የለ እርስ በርስ መገዳደል ነው ያለው። አሁን እንኳን ሰላም ነው። ለውርስ እንኳን የሆነ ሰው ቢመጣ ዲኤንኤው ተመርምሮ የአባት ልጅ ነው አይደለም ይባል ይለያል። እና በፍቅር መኖር ቻለች። የሰዎችን ወሬ አሸነፈች። በቃ ማለት በሴጣን የተፈተነችውን ፈተና አለፈች። እቺ ሰው በመጎዳት ውስጥም አሸነፈች ማለት ነው። አንዳንዴ አተንም ቢሆን ማለት ነው ምን እንሆናለን? እናሸንፋለን ማለት ነው። አተንም ቢሆን እናሸንፋለን። በቃ ተሸንፈንም ቢሆን እናሸንፋለን። አንዳንድ ሰው ደግሞ አሸንፎም ቢሆን ይሸነፋል። አሸንፎም ቢሆን ማለት ነው። ለምሳሌ በትናንሽ ውጤቶች እኮ መርካት ምንድነው? አሸንፎ ራሱ መሸነፍ እኮ ነው። ግልጽ ነው። በቃ ባለን ሁኔታ ባለን የስራ ስኬት ምናምን በተረጋጋ መንፈስና ማንነት ነው መኖር መቻል ያለብን ማለት ነው። ስለዚህ ምክንያቱ ምንድን ነው የሚለውን እናየዋለን። ለምንድን ነው ብዙ ሰዎች ማለት ነው በጥቂት ነገር ቅስማቸው ሲሰበር፣ ጥቂት ሰዎች ግን በጣም አስከፊ በሆነ በሚያስቆስል ሁኔታ ውስጥ ሆነው ለምንድን ነው ፈተናውን የሚያልፉት ማለት ነው። ስለዚህ ንቁ አሸናፊዎች ምክንያቱ ምንድን ነው ሲባል ምክንያቱ በህይወት ማለት አጉል ደፋሮች አይደሉም። ንቁ አሸናፊዎች አጉል ደፋሮች ሳይሆኑ እነሱ ምንድን ናቸው? በጣም የተለዩ ናቸው። በጣም ልዩ ነን ብለው ያስባሉ። ሁሌም ለራሳቸው ምን ይላሉ? አሸንፋለሁ፣ ምናልባት አሁን ላይሆን ይችላል፣ ግን በእርግጠኝነት አሸንፋለሁ ብለው ያምናሉ። I will win not immediately but definitely ማለት ነው። ሁልጊዜም ማለት ነው እርግጠኛ መሆን ማለት የፈጀውን ይፍጅ እንጂ ማሸነፋቸውን እርግጠኛ ስለሆኑ በቃ መጨረሻቸው ማሸነፍ እንደሆነ። እና አንዴ አንድ leader ን ኩሊን የምታውቋት ከሆነ በጣም ሁኔታዎች ግራ ገቧት፣ መከርኳት መከርኳት፣ ግራ ገቧት፣ መከርኳት፣ አልኳት አልኳት እና ከዛ ዝም አልኳት። በራሷ ሰዓት ማለት ነው በቃ WhatsApp profile picture ሯ ምናምን ቀየረች። በኦሮምኛ ምንድን ነው እላታለሁ። በቃ ወንድሜ በቃ አንተ ማለት ለእኔ እንደ መልአክ ማለት ነው በመጥፎ ጊዜ ምናምን ብላ በቃ በሞራል እንዴ ይህቺ ልጅ ምን ሆና ነው ምናምን ብዬ ከዛ ምን ሆነሽ ነው እላት፣ በቃ ይኸውልህ ይሄ ጥቅስ እኔ በጣም አበረታቶኛል አለች። ተስፋ አትቁረጥ፣ ምክንያቱም ሰይጣን እንኳን ምንም ተስፋ ሳይኖረው ተስፋ አይቆርጥም አንተን ለመጣል አለች። እና አንዳንዴ ለካ በጣም ነገሮች ሲባባሱ ራሱ ማየት አለብን። ማለት እኛ ፈጣሪ አለን፣ ሰይጣን ግን በህይወቱ ላይ ተስፋ የለውም። እኛ ግን ፈጣሪ ኖሮን ለምን ተስፋ እንቆርጣለን? እሱ እኮ ምንም ተስፋ እንደሌለው እያወቀ ተስፋ አይቆርጥም አለችና በጣም ራሷን motivate አደረገች። እና አንዳንዴ ከውስጣችን የሚፈነቀለው ሞራል የተሻለ ሆኖ ይገኛል ማለት ነው። እና ሁሌም እንደዚህ ስለሚሉ ነው እኛ በብዛት የምንሸነፈው ምንድን ነው? ስለምንቸኩል ነው አይደል? ብዙ ሰው ገጥሟቸው አያውቅም? ለምሳሌ እንትን ላይ የናፖሊዮን ሂል መጽሐፍ ላይ ማለት ነው አንድ ታሪክ አለ። የሆኑ ሰዎች የሆነ ቦታ ላይ ማዕድን ይገኛል ብለው ማለት ነው ማዕድን ይገኛል ብለው ቦታውን ገዙትና ከዛም ቆፈሩ ቆፈሩ ቆፈሩ፣ ብዙ ጫማ ቆፈሩ ማሽን ገዝተው። ከዛ ተስፋ ቆረጡና በቃ ትሽ ውሸት ነው እዚህ ማሽን የለም አሉና ከዛም በኋላ ማሽኑ ላይ የሚሸጥ ብለው ለጠፉበት። ግልጽ ነው፣ የሚሸጥ ብለው ለጠፉበትና ከዛ የሆነ ሰው ሲያልፍ ማሽኑን ልግዛው ምናምን አለና ሲያየው በጣም በርካሽ ዋጋ ማሽኑን ገዛ። ከዛ ሲያየው ማሽኑ ቆሽሾ ነበር። ለምንድን ነው ምን እየቆፈሩ ነበር? ለምን አቆሙ? ህንፃ እየገነቡ ነው ወይስ ምንድን ነው? አይ የሆነ ማዕድን ይገኛል ተብሎ ነበር። ከዛም ተስፋ ቆርጠው ተውት ብሎ ዘበኛው ወይም ጥበቃው ነገረው። ከዛ በቃ እስቲ ማሽን አትርፌ እስከምሸጠው ወይም ከዚህ ጋር እስከማነሳው እስከዛ እስቲ ይቆፈራል። ከዛም ሶስት ጫማን እንደተቆፈረ የሚገርም ማዕድን ተገኘ። ግልጽ ነው፣ ሶስት ጫማ። ስለዚህ ከስኬታችን እኮ ሶስት ጫማ ሲቀረን እኮ ነው ወደ ኋላ የምንመለሰው። ብዙ ጊዜ ከስኬታችን ከፍለን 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 ራሳችንን ተምረን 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 አሰልጥነን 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 ልክ አንድ ነገር መጨመር ሲጠበቅብን ነው። አስቡት፣ እንደ አውሮፕላን የምንከሰከሰው ማለት ነው። አስቡት፣ አውሮፕላን ብሎኑም ላላ ነዳጅም ጎደለው አይደለም፣ ምንም በቃ ትንሽ ክፍተትም ንፋስም ገባ፣ አደጋው አደጋ ነው። ስለዚህ እናንተ 90% አስፈላጊው ነገር አሟልታችሁ 1% ወይም 10% በማስጎደል ለምን ሁሉንም እናጣለን ማለት ነው። እና አስቡት፣ አሁን ማትሪክ ምናምን ስትፈተኑ ሁሉንም ስራ ሰርታችሁ ስማችሁን ብቻ ባትጽፉ፣ ስም መጻፍ ማለት the most ቀላል የሆነ ነገር ነው አይደል? ስማችሁን ብቻ ባትጽፉ ራሱ ፈተናው flat ነው አይደል? ዜሮ ነው ማለት ነው። ስለዚህ ሁልጊዜም የሚያደርጓቸው ደግሞ 10 quality ዎች ወይም ደግሞ 10 የሚለዩቸው ነገሮች አሉ ማለት ነው። አንደኛ they are always purposeful ወይም ደግሞ ሁሌ አላማ አላቸው። አንድ ነገር አላማ ማለት ምን ማለት ነው? ከመፈለግ በላይ ነው አይደለ? ማለት ያን ለዛ ነገር አላማ ማለት በቃ የሚያዘናጉንን ነገሮች ትተን መከፈል ያለበትን ዋጋ ከፍለን የሚያልበንን ላብ፣ የሚያስሮጠንን ሩጫ፣ የሚያደክመንን ድካም፣ የሚያስኬደንን ዳዴ፣ የሚያስወድቀንን ውድቂያ ወድቀንም በዳዴ ሄደንም ተንፏቀንም ምናምን በቃ ማግኘት ማለት ነው። ማግኘት ብቻ ለዛ ነገር አላማ ይባላል። ያ ሰው እኮ አላማ አለው። የመኖር አላማ ያለው ሰው ችግር ሲደርስበት ያማራል አያማርም? የማሸነፍ ዓላማ ያለው ሰው ለምሳሌ ኳስ የሚጫወቱ ሰዎች አሉና አንድ ያስታውሳለሁ፣ ልጅ እያለሁ ሆለታ የሚባል አካባቢ ዘመዶቼ ጋር ሄጄ እንደዚህ ኳስ ምናምን ስንጫወት በጣም ነው የሚማቱት። በቃ እዛ ገጠር አካባቢ ስለሆነ እግር እግርን ነው የሚሉት፣ በቃ ስብር ነው የሚያደርጉት። እና እኔ በጣም ተጠንቅቄ እየተጫወትኩ ራሱ ከዛ አንዱ መጣን የሌለ በቃ ሲመታኝ በጣም ተናድጄ ምንድን ነው እያደረክ ያለው እና ታዲያ ኳስ ሙሽራ ነህ እንዲህ አለኝ እና አልረሳውም። እና ኳስ እኮ ኳስ ላይ መሰበር አለ፣ መመታት አለ፣ መውደቅ አለ፣ ብዙ ነገሮች አሉ። ስለዚህ ህይወትም ላይ ልክ እንደ ኳስ መሰበር አለ። መጫወት ብቻ የለም፣ ጎል ማግባት ብቻ የለም። ጎልም ሊገባብህ ይችላል፣ ሊገባብሽ ይችላል። መሰበርም አለ፣ መጋጋጥም አለ፣ መጋጨትም አለ፣ መጠላለፍም አለ አይደለ? ስለዚህ ሙሽራ አይደለም። ታዲያ ህይወታችን ላይ እንደ ሙሽራ ሄደን ለምን ለምሳሌ ሁሉም አልጋ ባልጋ ቢሆን፣ ለምሳሌ ከዚህ እስከምትተኙበት አልጋ ቦታ ላይ እንዳለ ሞዝቮልድ ፍራሽ ቢሆን የት ትተኛላችሁ? አልጋ ጋር ምን አስኬዳችሁ? እዚሁ ጋር አትተኙም እንዴ? ግን ይሄ ከሚቆረቁረው ከሚቀዘቅዘው ከማይመቸው ወንበር ላይ ተነስታችሁ ወደሚመቸው አልጋ ላይ የምትሄዱት የመተኛት ዓላማ ሲኖራችሁ ነው። የማሸነፍ ዓላማ ሲኖር ብዙ የምናሳልፋቸው ነገሮች አሉ። እንደውም ለምሳሌ የሚጥመው እንቅልፍ እኮ መች ነው? ደክሞን ሰርተን ደክሞን የዋልን ዕለት የምንተኛው እንቅልፍ ነው አይደለ? ታዲያ በህይወት ላይ ሰው ካልደከመ ዋጋ ካልከፈለ ምናምን ምንም ዋጋ የለውም። አይ ዋናው እኮ አምነህ ነው ብትሉኝ ለማመንም ዋጋ ያስፈልገዋል። ግልጽ ነው። ለምሳሌ ጠዋት ጠዋት ተነስታችሁ ሁሌ ሳይዋሽ የሚነግረኝ ጠዋትና ማታ በትጋት ጸልያለሁ፣ ጠዋትና ማታ ሁሌ አይምሮዬ ላይ visualize እያደረግኩ እሰራለሁ የሚል ሰው አለ? የለም። እሷን እንኳን አያችኋል፣ እሷን ቀላሏን እንኳን አንሰራ። ስለዚህ እችኛዋን ቀላሏን ካልሰራን ደግሞ ላበላ የሚያደርገውን ስራ ደግሞ መስራት ይኖርብናል ማለት ነው። ግልጽ ነው። ስለዚህ life isn't about finding yourself, life is about creating yourself። ህይወት ራስን መፈለግ ሳይሆን ራስን መፍጠር ነው። አንድ ሰው ራሱን ይፈጥራል። አንድ ሰው ራሱን ይፈጥረዋል። በቃ ለምሳሌ ወንዴ ራሱን create ማድረግ ይችላል። ከድሮ ጀምሮ ለምሳሌ እኔ ከሰዎች ጋር የምጋጭበት የነበረበት self development ወይም personal development ስልጠና ላይ ከመግባቴ በፊት ሁልጊዜ ከሰዎች ጋር የምጋጭበት ምንድነው? ባህሪ የሚሉት ነገር አላቸው። ግልጽ ነው። ባህሪ የሚባል ነገር አላቸው ማለት ነው። እና ይሄ ባህሪ ምንድነው? አንድ ሰው በቃ ነጭናጫ ከሆነ እሱ እኮ ነጭናጫ ነው፣ እሱ እኮ መነጫነጭ ምን ሆኖ ባህሪው ነው ይላሉ። ግልጽ ነው። መነጫነጭ ባህሪ ሊሆን አይችልም። የዛን ሰው ውስጡ አሁን ካሴት ቴፕ ውስጥ ካሴት ስከቱ እንዴት ነው ማለት የሚነጫነጭ ዘፈን ከሆነ፣ የአፍሪካ ዘፈን ከሆነ የሆነ ድብልቅልቅ ያለ ነገር ሊሆን ይችላል። ለስላሳ ሙዚቃም መዝሙርም የከተታችሁበትን ካሴት ነው እንጂ ቴፑ አይደለም። የመዝሙር ቴፕ ተብሎ ይሸጣል። የመዝሙር speaker፣ የመዝሙር ሞንታርቦ ምናምን የተባለ ይሸጣል አይሸጥም። የሚከተትበት ነገር ነው እንጂ መክተቻው አይደለም። ስለዚህ አንድ ሰው ጸባይ ነው፣ ተናዳጅ ነው፣ ትዕግስት የለውም፣ ታጋሽ አይደለም፣ ይቸኩላል የሚባል ነገር የለም። ያ ሰው ግን ለመማርና ለመለወጥ ዝግጁ እስከሆነ ድረስ፣ ራሱ ላይ ለመስራት ዝግጁ እስከሆነ ድረስ እነዛ ነገሮች ምን ማድረግ ይችላል? መቀየር ይችላል ማለት ነው። ስለዚህ የእናንተ ህይወት ማለት አመለካከታችሁ ሲደመር ምርጫችሁ ነው። አመለካከት ሲደመር ምርጫ፣ የኛ አመለካከት አለ፣ ከዛም በኋላ ምርጫችን አለ ማለት ነው። ስለዚህ we have our own purpose፣ የራሳችን ዓላማ አለን። ሁላችንም ትልቅ የሚያስለቅስ ምክንያት አለን አይደል? ለእኛ የሚያስለቅስ ለሰው ግን የሚያስቅ ምክንያት አለ። ግልጽ ነው። ለሰው የሚያስቅ ትልቅ የህልም ስናለም ሰዎች አልቀረብህም ብለው ያሾፉብናል። ትልቅ የመኪና dream board ኣችሁ ላይ ብታስቀምጡ ሰዎች ምናምን ትክክለኛ ያልሆኑ ሰዎች ምን ይሉናል? ይሄ የእንትና መኪና እያሉ ያሾፋሉ። ግልጽ ነው። መቼ ነው መኪናሽ የምትታጠበው ምናምን ሊሉ ይችላሉ፣ ሊያሾፉ ይችላሉ። ለዛ ነው dream ኣችንን ቅን ከሆኑ ሰዎች ጋር ወይም ደግሞ positive ከሆኑ ሰዎች ጋር share አድርጉ የሚባሉ። ስለዚህ ዓላማ ያስፈልጋል። ዓላማችሁ ምንድን ነው? ማለት ዓላማችን ምንድን ነው? ለምሳሌ ስራ የምንሰራበት ዓላማ ምንድን ነው? ምክንያት ምንድን ነው? ግልጽ ነው። አንዳንዴ እኛ ምን እንትን ምንድን ነበረ እኛ የምናልመው ትልቅ ሆኖ እንትን ሩቅ አሳቢ ቅርብ አዳሪ የሚባል ነገር አለ። ለምሳሌ በትናንሽ ነገሮች ምናምን ራሳችንን እንዳንሸውድ፣ በነገራችን ላይ ትላልቅ ነገሮች እናስብ ወደፊትም ማለት ነው። እና ሁለተኛው always ask questions። በቃ ይሄ ትልቁ በሽታ ነው። አሁን ለምሳሌ የአሸናፊዎች ሁሌ የሚያሸንፉ ሰዎች ምንድነው ብቃታቸው ከተባለ ምንድነው? ሁሌ ጥያቄ ይጠይቃሉ። ጥያቄ የማይጠይቅ ሰው ይርጎመጎማል። በነገራችን ላይ complain ያደርጋል የማይጠይቅ ሰው። ለምሳሌ የማይጠይቅ ሰው በቃ እንዲጎደለኝ እንዲሆነ ለምን ያን እንዲጎደለኝ ብሎ complain ከማድረግ ወይም ከመውቀስ እንደዚህ ሲጎለኝ ምን ላድርግ ብሎ ወደ ጥያቄ መቀየር አይቻልም? ይቻላል። ደግሞ ጥያቄ ካልተጠየቀ እንዴት ነው? ለምሳሌ ወተትን ስታሳድሩት እርጎ ምናምን እንደሚሆነው ሁላ ከዛም በኋላ ሊበላሽም እንደሚችለው ሁላ ጥያቄያችሁን ዝም ብላችሁ የምታሳድሩት ከሆነ ወደ ጥርጣሬ፣ ጥርጣሬ ደግሞ እምነታችሁን ነው የሚሸረሽረው። ጥያቄን ግን የምትጠይቁት ከሆነ እውቀት ይሆናል። እውቀት ደግሞ እምነታችሁን ከመሸርሸር ይልቅ እምነታችሁን ይገነባዋል ማለት ነው። ግልጽ ነው። ስለዚህ ጥያቄ ሁሌ መጠየቅ፣ ማንኛውም ያልተመለሱ ነገሮች ላይ ምን ማድረግ ያስፈልጋል? ጥያቄ መጠየቅ። እኔ በነገራችን ላይ መጀመሪያ አካባቢ ስለምንሰራበት ስራ፣ ስለ company ው፣ ስለ አርማው ምናምን ሰዎች ሲያወሩ በደንብ አድርጌ ነው የጠየኩት። የአርማው ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? ከዛ ወደ አይምሮ የከተትኩትና እውነታው ምንድን ነው? ለምሳሌ የምሰራውን ስራ 666 ነው ምናምን ሲል ከምን ተነስተ ነው 666 ያሉት? ስለዚህ ይሄ አርማ ምንድን ነው? ይሄ ምንድን ነው? Okay ተረዳ። ከዛ 666 የሚሉ ሰዎች እነማን ናቸው? ሰነፎች፣ ማይሰሩ፣ ወሬ የሚያበዙ ምናምን ዘና እነሱ ማለት ሁሌ ሽንፈታቸውን ወይም ስንፍናቸውን መደበቅ የሚፈልጉ ሰዎች ናቸው ማለት ነው። Proved የሆነ ነገር የተቀመጠ ነገር ምንድነው? እውነታውስ ምንድነው? ለምሳሌ እኔ ሰዎችን እያሰለጠንኩ 666 ከተባለ፣ እኔ ሰዎችን እየረዳው 666 ከተባለ፣ እኔ ሰዎችን ትችላለህ ትችያለሽ ብዬ ሞራል እየሰጠው 666 ከተባለ፣ ግልጽ ነው። እነሱ ኮምፒውተር እየገዙ ይኸው 666 ነው እያሉ በኮምፒውተር chat እያደረጉ የሚጀናጀኑ የሚሰዳደቡበት ከሆነ ማን ነው 666? እነሱ። ግልጽ ነው። እቃውም አይደለም።
Already ሰው እኮ ተግባሩ እኮ ነው። እና በጣም በሚገርም ሁኔታ የ upline ኤ ባለቤት በፊት ማለት ነው እንደመጣች አካባቢ የሆኑ ማይሆኑ ሰዎች ገጥመዋት ነበር። አጉል አራዳ ምናምን አሁን ተፈላስፈው ራሱ የሆነ ሌላ ሃይማኖት ነገር ሳይፈጥሩ አይቀርም። የሆነ ከፍልስፍና የተነሳ እቺ ዓለም በእውነት ነው በቃ ይሄ ሞት ብቻ ነው፣ እሳት ነው ያለው። ስለዚህ አሁን ባለ ጊዜ ደስተኛውን ነገ ጠዋት ምንም እንትን ገነት ምናምን የሚባል ነገር የለም አይነት ፍልስፍና ውስጥ ገብተው ውዝግብ ብሏል። ስለዚህ እሷ መታ ጠየቀችኝ፣ ስራው ላይ እንደመቆየት ይመጣል። ከዛም በኋላ ተይው ስራውን ተይው ምናምን፣ ግን እውነታውን ተረጂው አልኳት። እውነት ምንድን ነው ማለት ይሄ የታየው ነገር ምንድን ነው የምናየው ነገር? ለምሳሌ እየሰነፉ እነዛ ሰዎች የዛኔ ስራ አይሰሩም፣ ዝም ብሎ ቢሮ መመላለስ፣ ቢሮ ተገናኝተው ወሬ ማውራት፣ ስለ ፊልም ስለተለያዩ ነገር አውርተው ከዛን ገቢ ሳያገኙ ሲቀሩ ማለት ነው ወሬ ያወራሉ። ስለዚህ ይሄ የወሬ አውሬዎች ማህበር የፈጠረው ሌላ እንደውም ይሄ ወሬ ነው እንጂ 666 ምንም የሚያገናኘው ነገር የለም ብዬ እንዳለ ቁጭ አድርጌ ነገርኳት። በቃ አንዳንዴ የምናየውን ማመን መቻል ይኖርብናል ማለት ነው። ግልጽ ነው። የምናየውን ራሱን ማለት የምናየውን ካላመንን የማናየውን እንዴት ልናምን እንችላለን? ስለዚህ ጥያቄ እንጠይቅ። ትንሽ ጥርጣሬ እንኳን ይሄ ነገር ግን ለምን እንዲህ ሆነ፣ ይሄ ነገር ግን ለምን እንዲህ መጣ፣ ይሄ ነገር ግን ለማመን ራሱ ምንኑ ዝግጁ እንሁን ማለት ነው። ስለዚህ መጠየቅ ነው። Problems cannot be solved at the same level of awareness that created them። አንደኛ ችግር በተመሳሳይ ሰው ችግሩን በፈጠረው ተመሳሳይ ሰው ሊመለስ አይችልም። ሲጀመር ችግር ሊሆን አይችልም። ለምሳሌ ወንዴ በራሱ ማድረግ የሚችላቸው ነገሮች ችግር ሊሆኑብህ ይችላል አይችሉም። ስለዚህ እነዛን ነገሮች እያሰብክ ዝም ብለህ ራስን ከምታወዛግብና ግራ ከምታጋባ ቀላሉ መንገድ ምንድነው? እነዛ ነገሮች መጠየቅ። ግልጽ ነው። እርዳታ መጠየቅ። እርዳታ መጠየቅን እንደ ሽንፈት የሚቆጥሩ ሰዎች አሉ። እርዳታ መጠየቅን እንደ ሽንፈት የሚቆጥሩ ሰዎች አሉ። አሁን ብዙ ጊዜ እንደ culture ምናምን ሳይሆን እንደ intelligence፣ እንደ አይምሮ ብቃት ፈረንጆች የተሻለ ነገር ልጆቻቸው ላይ ያደርጋሉ። ለምሳሌ ትንሽዬ ህፃን ልጅ ሲያወራቸው እህ እ እ በብዛት አሁን ወንዴ ላይ ያለውና አሁን ጄሪ ወንዴን ስታናገርና እኛን ስታናገር አንድ አለ። እኛ ስታወራ እኔ እቺ ልጅ ምናምን ነው የምናሾፍባት እና እሱ ግን ሲያወራት seriously ስለሚያወራት ከእሱ ጋር ረጅም ሰዓት ታወራለች ምናምን ብላ እነሱ እንዲህ ብላ ያዳምጣሉ ምናምን። ለምንድን ነው የሚያዳምጡት? ከዛ ታላቅየው ወንድም ያያል። ከዛም ታላቅየው ወንድም ደግሞ ትንሹ ሲያወራ ያዳምጧል። እርስ በርስ ያከባበሯቸዋል በማዳመጥ ውስጥ። ከዛም በኋላ ያን ልጅ ደግሞ ሲያድግ አባትየው ያዳምጠዋል። ለምን? አይምሮ ላይ ማዳመጥ የሚባል ነገር ሀሳቡ ሳይሆን ማዳመጥ የሚባል ሂደቱ ወይም process ኡ ነው የሚፈልጉት እነሱ እንጂ ውስጡ ያለው ሀሳብ ጥሩም ሆነ መጥፎም ሆነ መጀመሪያ ማዳመጥ የሚባለውን ፕሮግራም ሊኖረን ይገባል። እና እንደውም በዚህ አጋጣሚ ፌስቡክ ላይ ያየሁት በጣም የሚያስተምር ነገር ልጅ እያለ አባትየው ኮምፒውተር ስልክ እየነካካ ወይም ስራ እየሰራ ምናምን እያለ አባዬ ይኸውልህ ኳስ አነጥር ምናምን ምናምን ሲለው ዞር በልልኝ ስራ ላይ ነኝ ስራ ላይ ነኝ ይለውና ከዛ ልጅየው ደግሞ አደገ። ማታ ለማምሸት ምናምን ሲወጣ ይኸውልህ ልጄ ምናምን busy ነኝ ያለው ልጅየውም በተራው ማለት ነው። ለምን አባትየውም ያስተማረው አለማዳመጥ ነበረ። ከዛም በኋላ ልጅየው አንተን አልሰማም አለው ማለት ነው። በአራድኛ ቋንቋ ምንድን ነው የሚባለው? አልሰማም አልሰማም አለው። ምክንያቱም አባትየውም አልሰማም ስላለው ማለት ነው። ስለዚህ እርዳታ መጠየቅ ማለት በጣም ብልህነት ነው። በነገራችን ላይ እርዳታ ስንጠይቅ ማለት እርዳታ ማለት ምንድን ነው? በሀሳብ እኮ ነው። ይኸውልህ እንደዚህ እንደዚህ ነበር፣ እስቲ አካፍለኝ፣ እስቲ እንደዚህ ንገረኝ። አንዳንዴ እርግጠኛ ያልሆነ መልስ ይዘን ራሱ ማለት ነው ተጨማሪ ሀሳብ ለመጨመር ዝግጁ አይደለንም። ብልህ ሰዎች ደግሞ አሸናፊ ሰዎች ደግሞ ምን እንደሚያደርጉ ታውቃላችሁ? እርግጠኛ የሆነ መልስ ይዘው ራሱ የተለየ እይታ ካለ ወይም ያንን ሰው ለመርዳት ካላቸው ክፍት ልብ የተነሳ ምንድነው እርግጠኛ የሆነ መልስ ይዘው ራሱ ያ ሰው ሲያወራቸው እስከ መጨረሻው ያዳምጡታል። እስከ መጨረሻው በማዳመጥ ይታወቃሉ ማለት ነው። ስለዚህ ጠይቁ። ለምሳሌ ስንጠይቅ ማለት ነው የመጠየቅን ወይም ደግሞ የአንድ ነገር ጥቅም ማወቅ ትፈልጋላችሁ፣ ከዛ ከሆነ ሰው አዳምጡ። ለምሳሌ የደቂቃን ጥቅም ማወቅ ከፈለጋችሁ ባቡር ያመለጠውን ሰው ጠይቁ። ባቡር በደቂቃዎች ነው አይደል የሚሄደው? በደቂቃዎች አይደለ? ውጭ ሀገር ምናምን ለምሳሌ ልክ አናቱ 2 ሰዓት ላይ ከሆነ አናቱ 2 ሰዓት ላይ ነው አይደል የሚመጣው? 2 ሰዓት ከአንድ ወይም ከሁለት ከሆነ አመልጦናል። ረጅም ርቀት ሊሆን ይችላል እኮ አይደለ? ግን ካመለጠ አመለጠ ነው። ስለዚህ የደቂቃዎችን ጥቅም ከፈለጋችሁ ማንን ጠይቁ?
ባቡር ያመለጠውን ሰው ከዛ እኔ ምን ባለፈው ባቡር ሲያመልጥ እንዴት ነው ማለት አንድ ደቂቃ ምን ያህል ዋጋ አላት እንጂ ምን ሆናል? አንድ ደቂቃ ማለት ያመሰቃቅላል፣ ቀንህን ምስቅልቅሉ ነው የሚያወጣው ምናምን ብሎ በደንብ አድርጎ አብራርቶ ይነግረናል ማለት ነው። ግልጽ ነው። የሰዓትን ጥቅም የምትፈልጉ ከሆነ ቀጠሮ ከሰው ጋር ተቀጣጥሮ ቀጠሮ ሰው የቀረበትን ሰው ጠይቁ በብዛት ማለት ነው። በሰዓት ተቀጣጥረን በሰዓቱ አለመምጣታቸው ሌላ ፕሮግራሞች miss እናደርጋለን እና የአንድ አመትን ጥቅም የምትፈልጉ ማወቅ የምትፈልጉ ከሆነ ትምህርት የወደቀን ሰው ጠይቁ። ለምሳሌ አንድ አመት ትምህርት በመውደቁ ጓደኞቹን አጥቷል፣ የበታችነት ተሰምቶታል፣ የሆነ ቀኔ ሰነፍ ነኝ፣ ትምህርት አይገባኝም ምናምን ምናምን የሚል ሰው እኔ በእርግጠኝነት ክፍል ሰዎች ሲደክሙ በጣት የሚቆጠሩ ሰዎች ናቸዋል። ለምሳሌ ከወደቁት ውስጥ ጥሩ ውጤት አምጥቶ ወደሚቀጥለው ክፍል የሚሄድ እንጂ የወደቁት ራሱ ማለት ነው እዛው ራሱ ደግሞ ራሱ ሊወድቁ ይችላሉ። ስለማያውቁ እኮ አይደለም። በቃ እዚህ ጋር ስነ ልቦናቸው ራሱ ጓደኛ የላቸው፣ የሚረዳቸው የላቸው ምናምን ሞራል ራሱ ያጣሉ። ስለዚህ አንደኛ ከዚህ መረዳት የምንችለው ስንጠይቅ ከዛ ጋር የሚገናኝ ሰው እንጠይቅ። ግልጽ ነው። ከዛ ማለት ከዛ ጉዳይ ጋር የሚገናኝ ሰው እንጠይቅ። ግልጽ ነው። ለምሳሌ ስፖርት በደንብ የሚሰራ ሰው የስፖርት ጥቅም ማወቅ የምፈልጉ ከሆነ ስፖርት በደንብ ሰርቶ ጤናው ላይ ምን ምን እንደተጠቀመ ጠይቁት። እቃ ሲያነሳ፣ የሆነ ነገር ሲወድቅ፣ ብድግ ሲያደርግ፣ ሲንቀሳቀስ እንቅስቃሴውን ቀኑ ሙሉ የሚሰራቸውን ስራ ብዛቶች ምናምን በደንብ አድርጋችሁ ብትጠይቁት እኛ ትንሽ ሶስቴ ምናምን አንዴ የሆነ ነገር ሰርተን ልፍስፍስፍስ ስንል ያ ሰው ታ ታ ታ ታ እያለ ይንቀሳቀሳል ማለት ነው። ስለዚህ እንጠይቅ፣ መጠየቅ በጣም ዋጋ አለው ማለት ነው። ሶስተኛ እነዛ ሰዎች በቃ ንቁ አሸናፊ የሚያደርጋቸው ንቁ አሸናፊዎች ሌላ የሚለያቸው ምንድን ነው? ሁልጊዜም ይሞክራሉ። አንድ ነገር ደጋግመው ይሞክራሉ። የሚችሉትን እዛ ነገር ላይ የሚችሉትን ነገሮች ሁሉ ያደርጋሉ፣ አይሰላቹ ማለት ነው። አንድ አባባል አለ፣ try try until you die፣ እስከምትሞት ድረስ ሞክር። ምናልባት በእኔ አገላለጽ በሌላ ቋንቋ ደግሞ ምፈልገውን ባላገኘውም እስከማገኘው ግን እፈልገዋለሁ የሚል እምነት ሊኖረን ይገባል። የዛኔ ተስፋ መቁረጥ ራሱ ተስፋ ይቆርጥባቸዋል። መቼም እናንተን ተስፋ ማስቆረጥ እንደማይችል ሲገባ በቃ እናንተ ሁልጊዜ መራችሁ ምፈልገውን አሁን ባላገኘው እስከማገኘው ግን ድረስ እፈልጋለሁ፣ እስክሞት እፈልገዋለሁ ራሱ ማለት ትችላላችሁ። በቃ እንደዛ ስትሉ በቃ ይሄ ሰው መቼም ተስፋ አይቆርጥም፣ ቲጂም ተስፋ የምትቆርጥ ሰው አይደለችም፣ የትማ በስማ መቼም ተስፋ የምትቆርጥ ሰው አይደለችም። ተስፋ እንደማይቆርጡ ከገባው ተስፋ መቁረጥ ራሱ ተስፋ ይቆርጣል ማለት ነው። እና everything looks impossible for those people who never try anything። ምንም ላልሞከሩ ሰዎች ሁሉም ነገር የሚቻል አይመስላቸውም። ካልሞከራችሁ የሚቻል አይመስላችሁም። ቤተሰቦቻችን ለምንድን ነው የሚቃወሙ? ከዚህ በፊት ሞክረን የማናውቀውን ነገር አዲስ ነገር እንሞክር ስንል ለምንድን ነው ቤተሰቦቻችን የሚቃወሙን? እነሱ ሞክረው ስለማያውቁ። ከዚህ በፊት እነሱ network marketing ገብተው ያውቃል? አያውቁም። ታዲያ ለምን ይቀበሏቸው? ከዚህ በፊት ኬንያ ሄዶ የሚያውቅ ቤተሰብ አለ? ታዲያ ለምን ኬንያ ስትሄጂ አያችሁ? አሁን እኛ በእነሱ መከፋት ራሱ ማለት ነው መከፋት የለባቸውም ብለን መጋጨት የለብንም። በቃ መተው ነው። እነሱ ትውት ታደርጉና ሲወጣላቸው እናንተ በሰላም ስራችሁ መስራት የዛኔ ይቀበሏቸው። ሰብሊ ምንድን ነው ያለችኝ? እኔ ስራ ስሰራ አይ እዚህ ጋር ኃላፊነቴ እንዳለ ሆኖ ቤተሰብ መርዳት እንዳለብኝ ይሰማኛል። ቅር መሰኘት የለባቸው። እንዴ ምን ሆናል? መጀመሪያ አንተ ራስህ ስራ፣ መጀመሪያ አንተ በእናትህ በቃ ሱርጌ ዝም ተዋቸው አለች። ይኸውልህ እኔ ለቤተሰቤ ቤት የመስራት ፍላጎት አለኝ እና በቃ ፈጣሪን እየጸለይኩ ነው። በቃ የራሱ ግን ጊዜ አለው ምናምን በላይ ልክ እንደወለደች በ6 ወር በ8 ወር ውስጥ ይኸው ቤት ሰራችላቸው ይሆናል። ዜር ዜታ ግን አንድ ነገር ልንገር አለች። 10 10 ሺህ ብር ብትሰጣቸው አለች በቃ የቤተሰቡ ርዕስ ነው የምትሆነው። በቃ ሱሬ ሱሬ ሁሉም ሰው ላይ እቃም ሲወድቅ ራሱ ሱርዬ ድረስ ነው የሚሉት ታያለህ። ዛሬ ግን የምትጨነቅ ከሆነ ራስህንም ትጎዳለህ፣ እነሱንም ማስደሰታችንም ጭንቀት ውስጥ ነው የምትገባለህ። ጭንቀቱ ውጤትህን ያሳጣል። ስለዚህ ምንም አታስቡ፣ ሁሉም ነገር ምን አለው ሰዓት አለው ማለት ነው። እና ምንም ነገር አንድ ነገር እስከምንሞክረው ድረስ ምንድነው ቢቻል አይመስለንም። ለዛ ነው ይህንን ጸባይ ደግሞ ካወቃችሁ ለአዳዲስ ነገር እናንተ ትሞክራላችሁ። እና ደግሞ ያልተቀበሏችሁን ሰዎች ሊቀበሏችሁ የማይችሉትን ሰዎች እነሱ እንዲቀበሏችሁ በማድረግ ጊዜ አትጨርሱ። ግልጽ ነው። ለምሳሌ የማይሰራ ሬዲዮ በመጎርጎር ይሰራ ይሆናል ምናምን መብራት ሳይኖር ምናምን ብቻ ማይሆን ሙከራ ብዙ ሰዎች ሲሞክሩ ታያላችሁ። እና ማይሆን ሙከራ ትሞክሩ። ከዚህ በፊት እናንተ አድርጋችሁትን የማታውቁትን ነገር ሰዎች እናንተ በመቃወማቸው እነሱ እንዲቀበሏችሁ አታድርጉ። ማለት አትጋጩ። በቃ በተለይ ቤተሰብ ምናምን በጣም የቅርብ ሰዎች አስቸጋሪ ናቸው በእንደዚህ አይነት ሁኔታ ላይ። ነገር ግን እኛ proof እናድርግ። ለምን መጽሐፍ ላይ ያነበብኩት ምንድነው? እነሱ ድሮ ከጠረጴዛ ላይ ብርጭቆ ስንሰብር ነው የሚያውቁን። ሁሌ ጥፋት ነው የእኛን ጥፋት ነው የሚያውቁት። ታናናሽ ነና አይደለን? ስለዚህ ሁሌ የሚታያቸው ምንድነው? ስናጠፋ ምናምን ችግር ስንፈጥር ከጎረቤት ስንጣላ ነው የሚያውቁን። ስለዚህ ልጅ ነን። እኔም ለእናቴ ሚጡ ነኝ አይደለህ ልጅ አይደለ? ማለት ሁሉም ለእናቱ ምንድነው ልጅ ነው። ስለዚህ ለምን እንደ ትልቅ አያዩኝም ብለን ግራ እንዳንጋባ ማለት ነው። እዚህ ጋር ማወቅ ያለብን አንድ ቀን ሞክረን ከተሳሳትናቸው ነገሮች ይልቅ ሳንሞክራቸው የቀረናቸው ነገሮች ይቆጩናል። አሁን እዚህ መታችሁ ባሰሩ ይቆጫቸዋል። አሁን ኢትዮጵያ ያሉት ይቆጫሉ በጣም። እዚህ ሞክራችሁ ማየቱ መታችሁ መውደቁ ራሱ ጥሩ እኮ ነው። ለምሳሌ አብርሃም ሊንከን የሚባለውን ታላቅ ሰው የአሜሪካ ትልቅ ፕሬዚዳንት ምንድነው ታላቅ ያስባለው? ፕሬዚዳንት ስለሆነ። ታዲያ ፕሬዚዳንት ሌሎቹ ፕሬዚዳንቶች ለምን አልተካበደላቸው? ፕሬዚዳንት ስለሆነ እኮ አይደለም የተካበደለት፣ ብዙ ጊዜ ስለወደቀ ነው። አሜሪካ ውስጥ ካሉ ፕሬዚዳንቶች ውስጥ ደጋግሞ በመውደቅ የሚተካከለው ሰው ስለሌለ አይገርም። ለቀበሌ ተወዳደረ፣ ተባረረ፣ ለክልል ተወዳደረ፣ አልቻለም። እንደዚህ ለክፍለ ከተማ ብቻ የሚባሉትን ለዞን ተወዳደረ፣ ሙልጭ አድርገው ሰድበው አባረሩት። ንግድ ነገደ፣ ከሰረ፣ ሚስቱ ሞተች። እነዚህ ሁሉ አልፎ መጨረሻ ላይ ሁሌ ማለት ነው እነዚህ ነገሮች አልፎ መጨረሻ ላይ የአሜሪካ ፕሬዚዳንት ሆነ። እና እነዚህ ሁሉ ውድቀቶች ወድቀህ እንዴት ነው እዚህ ጋር የደረስከው ሲባል ሁሌ ስወድቅ ለራሴ የምነግረው አልችልም ሳይሆን እኔ ነኝ ጥፋተኛ፣ የማይመጥነኝ ቦታ ላይ ገብቼ ነው ማለት ራሱን ሳይሆን የሚያሳንሰው ጉዳዮቹ ነው የሚያሳንሰው ማለት ነው። እና እንደዛ ያደርጋል ማለት ነው። እና ማን ነው አይቻልምም ይቻላልን አይቻልም ያደረገው? ለምሳሌ እንግሊዘኛው ላይ ካንት የምትለዋን T ን ስታስወግዷት can ይሆናል። ስለዚህ ሁልጊዜም አልችልም ወይም ደግሞ impossible የሚለውን IM ን ስናጠፋው possible ይቻላል። ስለዚህ አልችልም ከሚለው ይችላል ወደሚለው መቀየር ይቻላል። አራተኛው they always forget the past፣ ሁልጊዜም ያለፈውን ይረሳሉ። በጣም አሁን ራሱ እኔን በጣም ራሱ ጎዳኝ ከምላቸው ነገሮች ሁሉ ድሮ እኮ እንዲህ ነበረ፣ ድሮ እኮ እንዲህ ነበረ ስራችን፣ ያኔ እኮ እንዲህ በቃ የድሮን ታሪክ እያነሳን ድሮ ጎበዝ እንደነበረ የምናስታውስ ሰዎች በእጅ አዙር ዛሬ ሰነፍ ነኝ ማለት ነው። እኛ ሰፈር ብቻ እኛ ቤት ብቻ ነው ድሮ ስናወራ እኛ ቤት ብቻ ነው እኮ ቲቪ ያለው ምናምን ይላሉ ህፃናቶች አይደል? ያ ማለት እናንተ የላችሁም ማለት እኮ ነው አይደል? ስለዚህ አንዳንዴ ይገባናል እኮ አሁን ከእናንተ ውስጥ እኔ ብቻ ነኝ ጸደይ ምናምን ማለት ምን ማለት ነው? እናንተ ቆሻሻ ናችሁ ይልኩኝ ማለት ነው። አያችሁ በእጅ አዙር ላይ ይሄ subconscious mind ወይም ደግሞ ውስጣዊ አእምሯችን የሚረዳው ነው። ድሮ እኮ ጎበዝ ነበርኩ፣ ያኔ እኮ ጠንካራ ነበርኩ፣ ያኔ እኮ ንቁ ነበርኩ ምናምን የምትሉ ከሆነ የድሮውን affirm ባደረጋችሁ ቁጥር የአሁኑን ደግሞ ተቃራኒውን affirm እያደረጋችሁ ድሮ ጎበዝ ነኝ አሁን ደግሞ በጣም ጎበዝ ነኝ እያለን ማሻሻል መምጣት መቻል አለብን ማለት ነው። እና someone who spent time regretting the past loses the present and risks the future። የባለፈውን የሚያስታውስ ሰው ዛሬን ያጣል፣ ነገውን አደጋ ላይ ይጥላል። የድሮን እያስታወሰ ማለት ነው። ዛሬን ያጣል። ግልጽ ነው። ስላለፈ መበሳጨት፣ ስለ ዛሬ መጨነቅ፣ ነገ ማበላሸት እንደሚባለው ማለት ነው። ደስ ይለኛል አንዳንድ የታክሲ ውስጥ ጥቅሶች ምናምን 3 ቀን ለመኖር 4 ቀን አትጨነቅ ምናምን ይላሉ። ማለት ከምንኖረው ኑሮ በላይ እኮ ነው ጭንቀታችን ምናምን። ግልጽ ነው። በቃ የሌለ ማንነት ውስጥ እንገባለን ማለት ነው። እና ካለን ይልቅ የሌለንን ነገሮች በቆጠርን ቁጥር ተስፋ እየቆረጥን እንመጣለን ማለት ነው። እና winners never allow any fraction of minute and second for bitterness and resentment። ለመበሳጨትና ለማማረር ምንጊዜም ደቂቃዎች አያባክኑ። አሸናፊዎች ሁሌ ንቁ ሁኑ እስከምታስገርሙ ድረስ ማለት ነው። እኔ የድሮ አጋጣሚ ልንገራችሁ። ቀን ጥሎኝ ነው እንጂ ይባላል አይደል? ሁሉም ቤት አይደል? ቀን ጥሎኝ ነው እንጂ ዛሬ የሆነ እንደ ጀግንነት በፊት ጀግና ነበርኩ ለማለት ቀን ጥሎኝ ነው እንጂ ቀን ነው የጣለኝ ጊዜ ነው የጣለኝ ይባላል። እና በጣም ስለሚያበሳጩኝ በቃ ቤት ውስጥ ካለው ድህነት የተነሳ ያ ተረት ተተርቶ አስባችሁታል። የሆነ ፍልጥ ተሸክማችሁ እዛ ላይ እየተገረፋችሁ አይነት ነገር እንደማለት ነው። እዛ ድህነት ላይ ያ ተረት እኔ በጣም የምፈራው ተረት ነው። በጣም የሚያነቃቀኝም ተረት ነው።
እና ተረት እኮ ሰው በተረት ሸንቆጥ ሲያደርግ እኮ በጣም ነው የሚደብር አይደለም? ለምሳሌ የሆነ እቃ የሆነ አሪፍ ልብስ ለብሳችሁ ደህና ጫማ ለማድረግ ስትሞክሩ የሆነ ጽድቁ ቀርቶ ምናምን ብሎ የሚተረቱባችሁ ከሆነ እኮ በቃ የሆነ ተስፋ የሚያስቆርጡ ተረቶች አሉ እኛ ሀገር ላይ ማለት ነው። እና ቀንጥሎኝ ነው እንጂ ሲሉ እኔ የማደርገው ምንድነው? አይ ቀንጥሎ ወር ቢወረውረኝ አመት አያነሳኝም። በቃ አለመቀበል modify ማድረግ ትችላላችሁ ወደምትፈልጉት ማለት ነው። እና ምንጊዜም በማማረርና በመበሳጨት ማሳለፍ ደስ አይልም። አስታውሳለሁ practically ለሚስቴ ከአንዴም ከሁለቴም በላይ አሳይቻታለሁ። እስቲ ዛሬ ቀናችንን በማመስገን እንጀምር። አይገርምም? እዛ እያለን እንደዚህ ነበረ፣ እዚህ አሁን ስንመጣ እንዲህ የተሻለ ሆነ። አይገርምም? ግን አጋጣሚዎች ምናምን እያልኩኝ እያወራሁኝ የዛኑ ሰዓት ላይ ማለት ነው ሳልጨርስ ስልክ ተደውሎ የሆነ ሰው ስጦታ ሰጠኝ፣ ያልጠበቅኩት ማለት ነው። ብዙ ነገሮችን solve የሚያደርግልኝ እያመሰግንኩ ሳመሰግን ምናምን ብር ወደ እኔ የሚመጣባቸው ቀጥታ ሁኔታዎች አሉ። ቀና ብዬ እንደዚህ በተለይ ደግሞ በቃላት ሳይሆን በ feeling ስታመሰግኑ፣ በ feeling በስሜታችሁ ስታመሰግኑ ውስጣችሁ አምላክ ሆይ የምር ግን እኮ ብላችሁ ስታመሰግኑ በቃ የሆነ ነገር ይመጣል። እስቲ ለአንድ ደቂቃ እንደው እስቲ እናመስግን። እንደው አንድ የሚመሰገን ምክንያት አለ። አሁን እኛ ባለንበት እድሜ ላይ በጣም የሀብታም ልጆች ሆኑ በጣም የገንዘብ ችግር የሌለባቸው የአእምሮ በሽተኞች አሉ። ማለት ንጹህ አእምሮ ስለሰጠን ፈጣሪ ማመስገን የለብን ማለት አቤት ፈጣሪ ለውጥን እንድናስብ ነገን እንድናስብ እንደው መጨነቅን ራሱ ማናየብን ምንም አይጨነቁ እኮ ተስፋ የቆረጡ ሰዎች አሉ። ስለዚህ even ለዚች ሰከንድ እንኳን የሆነ በቃ በውስጣችን እኔ ስላልኩኝ ሳይሆን እስቲ የቤት ገብታችሁ የሆነ የሚመሰገን ነገር አስቡ። ግልጽ ነው። ማማረር ማጥፋት አይቻልም። ጨለማን ማጥፋት ይቻላል አይቻልም። ነገር ግን በብርሃን እንዳልነበረ ማድረግ ይቻላል። እንዳልነበረ ማድረግ ይቻላል። ጨለማ የት አለ ጨለማ እስከምትሉ ድረስ ማለት ነው። ግልጽ ነው። ስለዚህ አለማማረር አይቻልም። አለማማረር አይቻልም። ግን ምሬትን እንዳልነበረ ማድረግ የምችሉበት ቁልፍ ምንድነው? ማመስገን ነው ማለት ነው። እና ስለዚህ forget the past፣ የባለፈውን እንርሳ። ምክንያቱም ወደኋላ መመለስ አንችልም። በፊት የሰራናቸው ስህተቶች ካሉ ቆይ እስኪ አንዴት የዛሬ 3 ወር የሆነ ያጠፋሁት ጥፋት አለ መለስ ብዬ አስተካክዬ ልመለስ የሚባል ነገር አለ የለም። በቃ already አልፏል። ጥፋትም ቢሆን አልፏል፣ ስራም ቢሆን አልፏል። ስለዚህ ባለፈው በሰራነው ሳንፎክር ጠንክረን እንስራ። ባለፈው ባጠፋነው ጥፋት ተጸጽተን ቅስማችንን አንስበር፣ ወደፊት እንጓዝ ማለት ነውና አምስተኛው ሁልጊዜም ቀና ነገር ነው የሚጠብቁት። Optimist ናቸው። ቀና ነገር ነው የሚጠብቁት ማለት ነውና an optimist thinks that this is the best possible world። Optimist ቀና አሳቢዎች ይሄ በጣም ጥሩ ዓለም ወይም ደግሞ የሚቻል ነገሮች የምናደርግበት ዓለም ነው ብለው ያስባሉ። አንዳንድ ሰዎች ግን መንፈሳዊ ሕይወትን በተሳሳተ መንገድ ተረድቶታል ብዬ አስባለሁ። ይህች ዓለም ከንቱ፣ ሰው ጠፋ አይደለ? ሰው ጠፋ፣ ኃጢአቴ በዛ፣ በደሌ። ይሄ እኮ ንስሐ እኮ አይደለም፣ ራስን መውቀስ እኮ ነው። ራስን መውቀስና ንስሐ ይለያል። ፈጣሪ ይቅር በለኝ ብሎ ማለት ይቻላል። እና በዚህ አጋጣሚ የምነግራችሁ አንድ ምሳሌ አለ። ገዳም ውስጥ ነው። ሁለት መነኮሳት አሉ። አንደኛው መነኮሳት ድቁስ ያሉ ናቸው፣ በቃ ገጭጭ ያሉ ናቸው ምናምን፣ ግልጽ ነው። አንደኛው መነኮሴ ደግሞ ፍፍ ያሉ ናቸው። በቃ ሲስቁ ራሱ ፈገግ ሲሉ ራሱ በቃ ነፍስ ነው የሚዘሩት። አንደኛው መነኩሴ ማለት ነው። ሁለቱም ምን እንደሚበሉ ታውቃላችሁ? ቅጠል። ሁለቱም ቅጠል ነው የሚበሉት። How እንዴት ሊሆን ይችላል? ግራ ያጋባ። ሁለቱም የሚበሉት ምንድነው? ቅጠል ነው። ሁለቱም ያሉት ገዳም ነው። ሁለቱም ድንጋይ ተንተርሰው ነው ለሀገር የሚጸልዩት ማለት ነው። ከዛም በኋላ አንደኛው ወጣት በጣም ታዘብና አባ እስኪ ምን ብለው ነው የሚጸልዩት እስቲ ንገሩኝ ምናምን ብለው ቀጠን ያሉትን ድቁስ ያሉትን አባት ሲጠይቃቸው እግዚአብሔር በደሌ በዝቷል፣ ከንቱ ነው ስጋ ከንቱ ማረባ እኔ ምናምን ኃጢአቴ በዛልኝ ምናምን ምናምን ብለው ነው የሚጸልዩት። አይገርም?
እንደዛ ብሎ ነው የሚጸልዩት። አንደኛውን ሄዶ ጠይቃቸው፣ በጣም ወፍራም ናቸው ድቡሽቡሽ ያሉት፣ እነሱም ቅጠል ነው የሚበሉት እኮ፣ በጣም የሚገርም ነው። አባ ምን ብለው ነው የሚጸልዩት ሲሉ፣ አቤቱ አምላክ ምሕረትህ የበዛ አንተ ቸርነት ድንቅ ነው፣ ስራ ድንቅ ነው፣ ግሩም ነው፣ ቀንና ሌሊትን ታቀዳጃለህ እያሉ ነው የሚጸልዩት። አይገርም? በዚህ ራሱ መፋፋት ይቻላል አይደል? በዚህ ራሱ መወፈር በዚህ ለዛ ነው አይደለ? ምግብ ስላነሰን ሳይሆን የሆነ ሰው ልክ ምርቃት ሲጨርስ ወፈር ይላል። የሆነ በቃ የሆነ ነገር relief አይደለ? የሰው ልጅ የሚስማማው relief ነው። ግልጽ ነው። አስቡት። አሁን ለምሳሌ ወንዴ relief ነው፣ እኛ የምንበላው ሽሮ ነው። ግን በፊት ኢትዮጵያ ላይ ቁርጥ ምናምን ምናምን ይበሉት ነበር፣ ወፍ የለም። አሁን ግን አስቡት እንዴት እንደተስማማኛ ሽሮ ነው የምንበላው፣ ማየት ትችላላችሁ። እንዴ ስጋ በልተን እናውቃለን? ግን አስቡት 10 ኪሎ 10 ኪሎ ይጨምራል እዚህ እያየን ማለት ነው። እና ለካ አሪፍ ነው። እና አሁን እየተሰማ ያለው ስሜት በቃ ስኬት፣ ህልሙን ማሳካት እንደሚችል፣ ሰርቶ መለወጥ እንደሚችል፣ ለብዙ ሰዎች መለወጥ ምክንያት መሆን እንደሚችል ምናምን ምናምን በቃ ሲያስብ ይቻላል። በፊት ግን ልክ የሚከፈለውን ደሞዝ ሲያስብ ያቺ ደሞዝ መታ የት እንደምትሄድ እሷን መሰነጣጠቅ ራሱ ሌላ drawing ነው፣ drafting ሌላ በቃ እሷ ራሱ በጣም ጽድት አድርገህ ሰርተህ neatness ምናምን ጎሎት አያውቅም ማለት በቃ ሰርተህ በቃ ቆይ ቆሽሽባል ስትሰራ ወደ 1 ሚሊሜትር ይጎልና ደግሞ ተመልሰህ አዲስ ወረቀት አይነት ህይወት አያችሁ፣ relief ምን ያህል power እንዳለው። ስለዚህ ሁለቱም ይጸድቃሉ። በነገራችን ላይ ማለት በፈጣሪ ነው የሚያጸድቀው ነው አይደለም። ግን የፋፉትም ይጸድቃሉ። ታዲያ እኔ እንዴ በቃ ከተጸደቀ ማለት በደንብ ነው ሁሌ ነው መጽደቅ የምፈልገው። ደግሞ elementary እኮ ሳያልፉ high school መግባት አይቻልም አይደል? እቺን ዓለም ማሸነፍ ሳይችሉ እንዴት እስቲ የላይኛው ዓለም እንዴት እንደሚገቡ ለምሳሌ እስቲ የፈጣሪ ስራ የምገልጪው ሰዎችን care በማድረግ ለሰዎች ፍቅር በመስጠት ነው ወይስ ይቺ ዓለም ከንቱ እንዴ? ሰው ከንቱ ነው ካልሽ ልጅሽንም ከንቱ ነው፣ ሁሉንም ከንቱ ነው ብለን እንዴት እንችለዋለን? አያችሁ፣ በተሳሳተ መንገድ ተረድተን ነው። ለምሳሌ ግብፅ አካባቢ ያሉ አባቶች አሉ። ቀቺን ዓለም አሸነፈ እንጂ ተሸነፈ አይደለም ነው የሚሉት እና ዲግሪ ምናምን አላቸው። ትናንትና ራሱ ሐኪም ቤት ስንሄድ እንትን ናቸው፣ መንፈሳዊ አባት ናቸው። አዎ ራሱ አዎ ዶክተር ናቸው፣ መንፈሳዊ አባት ናቸው፣ አማካሪ ናቸው። በጣም specialist እና refer የሚጽፉ ናቸው። Refer ማለት አንድ ሰው ያለበትን የህመም stage ስለሚያውቅ ነው refer መጻፍ የሚችለው። እና በሚገርም ሁኔታ ልጅቷን ካርድ አስመዝግበናት ምናምን ና አሉኝ፣ ተከተሉኝ፣ ታውቃታለህ ምን ነች ምናምን አለ። አይ እኔ ጎረቤቷ ነው እንደ በቃ human being ስለሆንኩ ነው፣ ሰብአዊነት humanity ስለሆነብኝ ነው አፋፍ አድርገን ያመጣ ነው ምናምን በቃ ካርድ እንዳከፍል እኔ እፈርማለሁ ምናምን ብለው በነፃ 5 ሳንቲም። ታዲያ እንደዚህ እያለ እንደ ሰው የሚኖሩ ታዲያ ከንቱ ነኝ ምናምን ብል ሰውንም አልረዳም ምንም አልረዳም ሁሉንም ወቅሼ ወቅሼ አልችለውም ማለት ነው። ግልጽ ነው። ስለዚህ እንዲህ ተፋፍቶ የሚጸደቅበትን ስራ መስራት ነው። ይህንንም ማሸነፋችሁ የሚቀጥለውን ዓለም ማሸነፍ ማለት ነው። እና ለእያንዳንዱ ችግሮች ማለት ነው ሁሌ መፍትሄ አለ። ግልጽ ነው። ለእያንዳንዱ ችግሮች ሁሌ መፍትሄ አለ። አስቡት። ምሳሌ ልንገራችሁ። ሰው ይወለዳል፣ ሰው ይሞታል። ጥያቄ ልጠይቃችሁ፣ የህዝብ ቁጥር ይጨምራል ወይስ ይቀንሳል? ሁሌ ለምን? ከሚሞተው ሰው ይልቅ የሚወለደው እሺ፣ ሰው ይወለዳል፣ ሰው ይሞታል። ከሚወለደው ሰው ይልቅ የሚሞተው ቢበዛ ሰው አይጠፋም? እንደ ዳይኖሰር ከጊዜ በኋላ ይጠፋል አይደል? ስለዚህ ምን ጊዜም ቢሆን ከችግሮቻችን መፍትሄዎቻችን ይበዛሉ። አንዳንዴ ገጥሞን ነገር ሰፈር ውስጥ አራት ሰው ምናምን በለው ሰው እኮ አለቀ ምናምን ብለን የኢትዮጵያ ሕዝብ ብዛት ግን ከ90 ሺህ 118 ሺህ ገባ። እንዴት ሰው ወርቆ ሰው ሊጨምር ይችላል? ስለዚህ ሁሌም ከችግር በላይ ምን አለ? መፍትሄ አለ ማለት ነው። ግልጽ ነው። እንደው የፈለገ የማንኛውም ሃይማኖት ተከታይ ብንሆን እንኳን እንደው ለማስረዳት ያህል መጽሐፍ ቅዱስ ላይ የቆሮንቶስ ሰዎች ላይ 10:12 ላይ ለእያንዳንዱ ችግር መውጫው ተሰጥቷችኋል አይደል የሚለው ተጠበቀ ማለት ማትችሉትን ችግር አልተሰጣችሁ ነው። እዛ ጋር ማለት ከምችሉት በላይ ችግር እንደማይሰጠን ማለት ነው። ፈጣሪ የታመነ ነው ማለት በቃ እዛ ጋ ይላል። ፈጣሪ እኛን የፈጠረን አምላክ እኮ እኛን ስለሚወደን የፈለገ ነገር ቢሆን የማንችለውን ችግር አይሰጠንም። ለዚህ ነገር እሱ የታመነ ነው። በቃ ላይደግስ አይጣላም፣ ላያስችል አይሰጥም። አያችኋል። ስለዚህ ምንም ችግር ቢፈጠር ትችሉታላችሁ።
ሲጀመር ችግሩ ራሱ እናንተ ላይ ሲፈጠር እንደምትችሉ ስለታወቀ ነው። አያያዛችንን ማሳመር ስላለብን ማለት ነው። እና what if we die፣ ብንሞትስ ይቀር የለን ሁሉም ነገር፣ በቃ ብንሞት እኮ ሁሉም ነገር ይቀራል። ስለዚህ እንደምንሞት እናስብ። የሆነ ፊልም ላይ ምንድን ነበረ፣ አጼ ማንዴላ የሚል ፊልም ላይ አንዷ ልጅ እኮ እሞታለሁ ብላ ለጥፋ ሁሌ ታነባለች። አቧ ታስጨንቂኝ፣ ምንድነው እንደዚህ የምታደርጊው? እንዲህ ያምሻል እንደ ምናምን ሲላት፣ አይ ሁሌ ልሞት እንደምችል ሳስበው መልካም ስራ መስራት እና መልካም ስራ ጥዬ ማለፍ እንዳለብኝ ይሰማኛል አለች። ግልጽ ነው። እንደምንሞት እናስበውና ሁሌ መልካም ስራ እየሰሩ ማለፍ ጥሩ ነው ማለት ነው። ምክንያቱ ምንድን ነው ሲባል ሁሌ pessimist ወይም ደግሞ ችግር ፈላጊዎች ከእድል ውስጥ ችግርን ሲፈልጉ፣ ቀና አሳቢዎች ደግሞ ከችግር ውስጥ እድል ይፈልጋሉ። እነዛ ከእድል ውስጥ ችግር ይፈልጋሉ፣ እንከን ይፈልጋሉ። አንዳንዴ ችግር ፈላጊዎች በቃ ሰማይ ቤት ራሱ ሄደው መንግስተ ሰማያት ገብተው ራሱ ምንድነው ጸጥታው ነው የሚሉት፣ ይወቅሳሉ። እንደሆነ ጫጫታ ቦታ ስትወስዳቸው ምንድነው ጫጫታው ይላሉ። ጸጥ ሲል ምንድነው ጸጥታው፣ ምንም የማይመቻቸው ሰዎች አሉ። በነገራችን አንዳንዴ እንደዚህ አይነት ጸባይ ያላቸውን እቃ ለማገዛት ሄዳቸው አታውቁም? ለምሳሌ ወይ ጫማ ረዘመ፣ አነሰ፣ አጠረ፣ ወፈር አለ ምናምን። አንድ ጓደኛዬ ነበርና ይሄ ደግሞ በጣም ነጣ በጣም ጠቆረ ሲለኝ በቃ በልክ አሰራሽ ሂድና እዛ ፋብሪካ በልክ አሰራ ጊዜ የለኝም አልኩት። እንደ በጣም የሚገርሟቸው ሰዎች አሉና አንዳንዴ የሆነ ነገር ስንገዛው ራሱ እኛ ላይ የሚያምር ነገር አለ አይደል? ስለዚህ ነገሮችን tolerate ማድረግ አይችሉም ብዙ ሰዎች ማለት ነውና ሌላኛው ስድስተኛው ብቃታቸው ምንድን ነው? ንቁ አሸናፊዎች ማለት ነው። ሁልጊዜም ከሌላው ትምህርት ይወስዳሉ። ሁሌም ከሌላው ተሞክሮ ትምህርት ይወስዳሉ። ያ ማለት ማዳመጥ ይወዳሉ ማለት ነው። እና አስተማሪያችን ስምንተኛ ክፍል ያለን ነገር ልንገራችሁ። Someone who learn from his experience is fool, someone who doesn't learn from his experience is stupid ብሎ ያስቀመጠው ምንድነው? አንድ ሰው ከስህተቱ የሚማር ከሆነ ሞኝ ነው። አንድ ሰው ከስህተቱ የማይማር ከሆነ ደደብ ነው። እንዴ አለን እኔና ጓደኛዬ በጣም ተቆጥተን እጃችን እና ታዲያ ሰው ታዲያ ማን ነው ደህና ሰው አለ። Someone who learn from others experience አለ። ከሌላው ስህተት መማር የሚችል ማለት ጊዜ ሳንፈጅ ማለት ነው። ለምሳሌ የትም 6 ዓመት ፈጅቶባት ያጠፋችውን ጥፋት ታሪኩን ለሱ ነግራ ወይም ወንዴ አዳምጦት እሷ እንዳጠፋችው ሳያጠፋ በጥንቃቄ ካለፈ ብልጥ ነው። ለምሳሌ እኔ ብልጥ ነኝ ማለት ደህና ሰው ነኝ። ለምን 15 ዓመት አክስቴ ሰርታ ምንም ለውጥ ስላላመጣች ተመልሼ አልተቀጠርኩማ። እሷም ስተማር እኔም ገብቼ ለማር ለምን ከሌላው መማር አለብኝ ማለት ነው። ከሌላው መማር ትልቁ ብቃት፣ ግልጽ ነው። ከሌላው መማር ነው ትልቁ ብቃት ማለት ነው። እና if you don't learn something when you win, you lose in your life። ግልጽ ነው። ሮበርት ኪዮሳኪ የሚባለው ጸሐፊ ደግሞ ምንድን ነው ያለው? አንድ ነገር ስታሸንፍ ከዛ ነገር ካልተማርክ ትሸነፋታለህ ተመልሰህ። Upline ሲስ ያለው አባባል አለና እንዴት እንዳሸነፉ ካለማወቅ እንዴት እንደተሸነፉ ማወቅ ይሻላል አለ። አልኩት። አዎ ለምሳሌ አለና የሆነ ሰዓት ላይ ሌስተር ሲቲ የሚባል ከታች የመጣ ቡድን ዋንጫ በላ ፕሪሚየር ሊግ። አሁን ሌስተር ሲቲ እንዴት እንዳሸነፈ ስለማያውቅ አይደግሞም ስኬቱን አለ። ከዛ የተሸነፉ ቡድኖች ግን ትላልቅ ቡድኖች ግን ይደግሙታል፣ ሌላ ጊዜ ያሸነፉታል። እና አንዳንዴ አንድ ያሸነፈን በቃ ስንጨፍር ተመልሰን በቃ ድባቅ ወደታች እንወርዳለን። አንዳንዴ ገጥሟቸው አያውቅም? ማለት ሰፈር ውስጥ ደሞዝ ጭማሪ ተብሎ ተደግሶ 1500 ብር ነበረ ደሞዙ። አቶ አበበ ይባላል። 500 ማለት የ500 ብር ደሞዝ ጭማሪ ተደረገና ደገሰ። ከዛን ተመልሶ ችግር ውስጥ ገባ። የ500 ብር ደሞዝ ጭማሪ፣ የ800 ብር ድግስ። ይህ ሰው ደሞዝ ተቀነሰበት ነው ወይስ ተጨመረበት? እንደዚህ አይነት ስህተቶችን ሰራና ትንሽ ነገር ስናገኝ ሁሉንም ነገር ካላስፋፋን ይሰማናል። ስሜታችንን መቆጣጠር አንችልም። ለዛ ነው ስናሸንፍ መማር ካልቻለን አሃ ይሄ ያገኘሁት ገቢ ከባለፈው በምን ይበልጣል፣ ወጪን እንዴት መቆጣጠር አለብኝ ብለን ትምህርት ካልወሰድን ሁሉም ኑሮ ላይ እንዴት እንዳሸነፍን ካልገባን ደግመን አናመጣውም ማለት ነው። ሰባተኛ ሁልጊዜ ስለ ሀሳቦች ነው ንቁ አሸናፊዎች የሚወያዩት። ዛሬ ስልጠና ወስደን በጣም ተደምመን አብዛኛው ሰዓታችንን ስለ ሰው ስናወራ ከሆነ የምናሳልፈው ተሸውደናል ማለት ነው። እና ideas are like stars፣ ሀሳቦች እንደምንድን ናቸው?
እንደ ኮከብ ናቸው፣ ብርሃን ይሰጣሉ በህይወታችን ላይ። You will not succeed in touching them with your hands። ለምሳሌ ኮከቦችን በእጃችን መንካት እንችላለን? አንችልም። ሀሳቦችንም በእጃችን መጨበጥ አንችልም። But like the surfing man on the desert of water, you choose them as your guides። ማለት እንዴት ነው? ለምሳሌ በጨለማ ውስጥ እንደሚጓዝ ሰው፣ ጨለማ ውስጥ የሆነ ሰው ብርሃን ይዞ እንደሚጓዝ ሰው፣ የሆነ እንደ ጧፍ ነገር የሚበራ ነገር አለ። እሱን ይዞ እንደሚጓዝ ሰው ሀሳቦች ጨለማ ከሆነ አጋጣሚ ውስጥ እንድናልፍ ወይም ያንን አጋጣሚ እንድናሸንፈው ያደርጉናል ማለት ነው። እና ideas leads to great possibilities፣ idea ዎች ወይም ሀሳቦች ወደ ትልቅ እድል ያመሩናል። እነዛ እድሎች ደግሞ ማለት ነው ሁልጊዜም ህይወታችንን የተሻለ ያደርጉናል ማለት ነው። እና great minds discuss about ideas፣ ትላልቅ አይምሮ ያላቸው ሰዎች ስለ ሀሳብ ነው የሚወያዩት። ሌላኛው small minds, average minds discuss about events፣ መካከለኛ አይምሮ ያላቸው ሰዎች ደግሞ ስለ event ነው የሚያወሩት። ለምሳሌ እንትና እኮ ስልጣን ለቀቀ፣ እንትና እኮ አይገርምም፣ እንትና እኮ እንትን ላይ እኮ የተካሄደው ግጥሚያ በጣም በአይነቱ ለየት ያለ ነው የተባለ ነው ምናምን ብለን በቃ ዜና ላይ ያተኮረ ህይወት ስንኖር average mind እያደረገ ነው ማለት ነው። አሁን የግሪኩ ፕሬዚዳንት እኮ ሁለት የተለያየ እግር ካልሲ ያደረጉ ተብሎ ጋዜጣ ላይ በስመ አብ ምን አይነት ፕሬዚዳንት ነው ምናምን ብለን ብንደመም ገቢ ይሆናል? አይሆንም። ለምሳሌ እንትና የለበሰው ጫማ፣ እንትና ያደረገው እንትን ተብሎ ጋዜጣ ላይ ይወጣል እኮ። ያንም የሚያነቡ ሰዎች average mind ኦች ይሆናሉ። ነገር ግን small mind ኦችም ደግሞ የበለጠ ማለት ነው ስለ ሰው ነው የሚያወሩት። እሷ እንዲያርገኝ ወታ ወርዶ ሄዶ ተመልሶ ምናምን የሚባል ሲሆን አይምሯችን እያነሳ ነው የሚመጣው። ስለዚህ ስለ idea፣ ስለ ሀሳብ መነጋገር በጣም ጥሩ ነው። ስምንተኛ፣ ንቁ አሸናፊዎች ሁልጊዜም በሚሰሩት ነገር enjoy ያደርጋሉ። በሚሰሩት ነገር ይዝናናሉ። በሚሰሩት ነገር መዝናናት መቻል አለባችሁና people ወይም ሰዎች rarely ስኬታማ የሚሆኑበት ምክንያት ምንድነው? በስራቸው enjoy ስለሚያደርጉ ነው። ግልጽ ነው። በስራቸው ስለሚዝናኑ። አሁን ለምሳሌ ስልጠና ሲሰጥ እኮ የተለያዩ አጋጣሚዎች አሉ። ለምሳሌ ኦንላይን ስልጠና ሲሰጥ በጣም ደስ ይላል። Leader ሱራፌል የሰጠው ስልጠና በጣም ድንቅ ነው፣ እጅግ እናመሰግናለን፣ እንወዳለን፣ እናከብራለን። በጣም ስራ በዝቶብኝ ያላዳመጥኩትንም አመሰግናለሁ የሚሉ ሰዎች ገጥሟቸው ያውቃል? ሳያዳምጡት ማለት ነው። ያው አውርተው እንዴ እኔ ደግሞ ከስልጠና ያገኘችው ነው ምናምን። አንዳንድ ሰዎች ደግሞ 8 ደቂቃ ስልጠና ሰጣችሁ 9 ደቂቃ አስተያየት የሚሰጡ ሰዎች የሉ። አሁን በጣም ነው የሚያስቀው። እና አንድ ጓደኛዬ ስልጠና ሲሰጥ ስለ ምርቶቹ ምናምን እንዳለ ስልጠና ሰጠ እና ከስልጠናው ምን አገኘ ይባላል። የተመጣጠነ ምግብ አለ። በጣም ነው የሚያስቀው። ማለት ስልጠና ነው የወሰደው፣ ግን እንዴት ብሎ የተመጣጠነ ምግብ ለሰውነቱ ያገኛል? ግራ ተጋብቶ ነው እንጂ ማለት ነው። የሁሉ ልጁ ለፍቶ ለፍቶ ምን አገኘ ሲባል የተመጣጠነ ምግብ ምናምንና አንድ ሰዓት ያህል አብራርቼ ስልጠና የሰጠው ሰው እስቲ ምን አገኘ ምን ተረዳ ምናምን ሲባል ምንም ግልጽ አልሆነልኝም እንደ አዲስ ንገረኝ አላለኝ። እንደዚህ ማለት በጣም ሊያናድድ ይችላል፣ ግን ራሳችሁን ዘና ልታደርጉበት ይገባል። አንዳንዴ ደግሞ ሰዎች ለምሳሌ በ300 ዶላር invest አድርገው ገብተው የታለ 2000 ዶላር የሚሉ በሳምንት፣ እኔ እቺ በእነሱ ቤት እኮ በጣም ብልጥ በቃ ሰማይ በቃ እነሱ አሁን ዘመናዊ የሆኑ እንዴ እንደዚህ አይነት ቁማር ቢኖር ማን ይሰራል? አይደለም እንዴ? እንደዛ ቢሆንማ 50 ጊዜ በተለያየ በማውቃቸው ዘመዶች በ300 ዶላር invest አድርጌ በሳምንቱ 10,000 ዶላር አላገኝም እንዴ? ተሰርቶ ነው። ስለዚህ አንዳንዴ ሰዎች ሳይሰሩ ለማግኘት ራሱ ሲሞክሩ መሳቅ መዝናናት ወይ ጉድ ማለት አለብን እንጂ ሊያበሳጨንም ይችላል። በምትችሉ መጠን በስራችሁ enjoy ማድረግ በጣም ጥሩ ነው ማለት ነው። እንዳትደክሙ እንዳትዝሉ ያደርጓችኋል። እንዳትደክሙ እንዳትዝሉ ያደርጓችኋል። ሌላኛው ንቁ አሸናፊዎች ሁልጊዜም መፍትሄ ፈላጊዎች ናቸው። መፍትሄ ቆፋሪዎች ናቸው። መፍትሄ ነው የሚቆፍሩት። ግልጽ ነው። አልበርት አንስታይን የሚባለው ሰው ምንድን ነው ያለው? ዓለም በጣም አደገኛ የምትሆነው በሚፈጠሩባት ችግሮች ሳይሆን የተፈጠረውን ችግር እያወቁ ዝም ባሉ ሰዎች ነው። አንዳንዴ የሆነ ችግር ላይ እንደሆነ እያወቅን ራሱ ዝም ብለን ራሳችንን እንገለዋለን። እያልሰራን እንደሆነ እየተሰማን የሆነ ጥረት አለማድረግ ምን ማለት ነው? ግልጽ ነው። እያልሰራን እንደሆነ እየተሰማን ማን ላይ ነው የምናመካኝ?
አሁን ራሱ እንደ complain እናድርግ በተባለ በማን ነው complain የምናደርገው? እስቲ እንደው ያስቀኛል። በ upline ኧረ shame ነው። እስከ ዛሬ ስንት ነገር የረዳን upline ራሱ የፈለገ ስህተት ቢሰራ እንኳን መቼም ቢሆን ስህተቱ የሰራውን መልካም ውለታ ሊበልጠው አይችልም። እሺ በ company ው ምን አደረጋችሁ? Company እኮ ከፈለጋችሁ 10,000 ብትሰሩም $10,000 እሰጣችኋለሁ ነው ያለው። ምርቶቹን አቅርቧል፣ ሁሉ ነገር አድርጓል። ማንን እንወቅሳለን? በ downline ማለት እነሱ አስገብቼ ቢሰሩ እንጂ ምናምን የምንል ሰዎች አሉ። እነሱ እኮ ባይሰሩ እኮ አንደኛ የሚጎዱት ራሳቸውን አይደል? እሺ በማን የምናማርረው? በፈጣሪ አይምሯችንን ስለገለጸልን በማን በቃ አንዳንዴ እስቲ እንፋጠጥ። ፍርድ ቤት ብትጠየቁ ማንን ነው የምትወቅሱት? በእናቴ እናቴ ወልዳ ስለጣለችኝ ብለህ ራሱ ባትወልደኝስ ብታስወርደኝስ አችልም እንደ በጣም ላመሰግናት በአባቴ በማንም በቃ complain ማለት ነው። እንደው ጤነኛ አይምሮ ላይ ስንሆን በማንም complain ማድረግ አንችልም። ግልጽ ነው። አይ እኔ እኮ እንደዚህ አሁን ያለሁበት ሁኔታ ምን መሰለ ምናምን እንዴ አንዳንዴ ለማማረር ዝግጁ እኮ ከሆነ ይሄኔ እኮ ትግርኛ ቋንቋ ብችል ምናምን የሌለ እኮ ይሄኔ ኦሮምኛ ብችል ኖሮ ተተኩሼ ነበር አይነት ነገር። ሁሌ ለመውቀስ ደግሞ ከፈለግን ሁሌ ገበሬ ለመዝራትም ላለመዝራትም በቂ ምክንያት አለው። ልንገራችሁ፣ ለመዝራት ከፈለገ እና ካልፈለገ ያለው ልዩነት ልንገራችሁ። ለመዝራት ካልፈለገ ብዘራው ጎርፍ ይወስደዋል፣ አረም ይውጠዋል፣ ዝንጀሮች ይበሉታል፣ ከእንደገና ደግሞ ደመና ይሄ ዋግ ምናምን የሚባል ነገር ይመታዋል። ስለዚህ ባልዘራ ይሻላል ብሎ አለመዝራት ይችላል። ይሄ እኮ በቂ ማስረጃ እኮ ነው። እንዴ ደግሞ ዘርቼ ኧረ ልጆቼ ቢበሉት ይሻላል። አሁን በጠፋ ጤፍ ደግሞ 3 ኩንታል ልዝራ እንዴ ስንት አንድ ዓመት አይበሉትም እንዴ 3 ኩንታል ምናምን ብሎ አለመዝራት ይችላል። ከዛ ችግሩ ግን ያለቀችለት ያቺ 3 ኩንታል ያለቀችለት መፋጠጥ ነው። ነገር ግን ዘርቶ ማድረግ የሚችላቸውና የማይችላቸው ነገሮች አሉ። ያውቃል ሲዘራ እዘራለሁ፣ ወፍ እንዳይለቅመው በደንብ አድርጌ አፈር አለብሳለሁ፣ ጎርፍ እንዳይወስደው እርከን እሰራለሁ፣ አረም እንዳይውጠው አርመዋለሁ። አያችሁ ኃላፊነት መውሰድ። ከእንደገና ዝናብ ባይዘንብስ ከሆነ ይሄ የእኔ ኃላፊነት እጸልያለሁ። በቃ አንዳንዴ የሚጸለይ እኮ አለ አይደለም? በእኛ ማይሰራ እኛ ሰራተኛም ሆነን ጉዳይ አስፈጻሚም ሆነን እንችላለን። የሰው ልጅ ያለ ማለት አምላክ እኛ እኮ የተሳሳትነው መች ነው? እኛ እንሰራለን፣ መፈጸም የምንፈልገው ማን ነው? እኛ ማለት እኔ አስተማሪ፣ እኔም ተማሪ፣ እኔ አስተማሪ እንዴት ነው ሊሆን የሚችል? ለምሳሌ እኔ ጥያቄ አውጥቼ እኔ መልሱን መልሼ እኔ right X አድርጌ ከዛን bravo አልፈሃል ብለህ ራሴን ይቻላል አይደለም። የሚፈትነው ሌላ፣ የሚያስተምረው ሌላ። እኔ ተማሪ ተፈታኝ መሆን መቻል አለብኝ። ዝንጀሮች እንዳይበሉ ትጠብቃለሁ ብሎ ለዛ ነው ዳስ ምናምን ሰርተው እርሻ ቦታ የሚጠብቁታል፣ ወንጭፍ ምናምን ይዘው። ይሄ ኃላፊነት ይባላል። ስለዚህ ግን እኮ መጀመሪያ ላይ ስናየው ለመዝራትም ላለመዝራትም በቂ ምክንያት አለው ማለት ነው። ስለዚህ ሁሌም መፍትሄ ፈላጊ መሆን መቻል አለብን። ችግር ያለ ነው ሲጀመር ችግር ባይኖር ኖሮ እኛ አንወለድም ነበር አይደለን? ችግር ስላለ ነው። ከእንደገና ችግር ባይኖር ኖሮ እኛ ስራ አናገኝም ነበር። አስቡት፣ ሁሉም ነገር ለምሳሌ ይሄ በሮቦት የሚሰራ ከሆነ ቤት ውስጥ ጽዳት ሮቦት የሚሰራ ከሆነ እንዳለ አረብ ሀገር የስራ እድል ይኖር ነበር? አይኖርም። በቃ እንትን ATM machine ፈርሞ ምናምን ቼክ ሰጥቶ በቃ ምግብ ቤት ምናምን አስተናጋጁ ምናምን ሮቦት ቢኖር ስራ ይኖራል? አይኖርም። በቃ ስራ ይጠፋ ነበር። ስለዚህ ችግር ስራ ነው። ችግር እድል ነው ለገባው ሰው ማለት ነው። So 10ኛው የንቁ አሸናፊዎች ብቃት ምንድን ነው? ሁልጊዜም ጥሩ ተማሪዎች ናቸው። ሁልጊዜም ጥሩ ተማሪዎች ናቸው። ምን ያህሎቻችን upline ኦቻችን record የሚያደርጉልን እናዳምጣለን? ግልጽ ነው። ምን ያህሎቻችን በስነ ስርዓት እናዳምጣለን? ምን ያህሎቻችን ሁሌ በቀጣይነት ራሳችንን እናስተምራለን? ሁሌ መማር እንዳለብን እናውቃለን። አስቡት፣ መጽሐፍ ትምህርት ቤት እኮ መጽሐፍ ተሰጥቶ አስተማሪ የሚኖረው እኮ አስተማሪ መጽሐፍም ስለሚያስፈልግ ነው። ግልጽ ነው። አይ መጽሐፍ ብቻ በቂ ነው ቢባል ኖሮ ትምህርት ይከብዳል። አይ አስተማሪ በቂ ነው ቢባል ኖሮ አሁንም ትምህርት ይከብዳል። ሁለቱም ያስፈልጋሉ። በራሳችን የምንማረው በራሳችን የምናነባቸው ነገሮች እንዳሉ ሆነው መማማር መደማመጥ ያስፈልጋል። ማዳመጥ መለማመድ መቻል አለብን ማለት ነው። ግልጽ ነው። እኔ በጣም ይገርመኝና ሁሉንም ነገር ገብቶት እኛ ስልጠና እንድንሰለጠን አብሮ ቁጭ ይላል። ነፂ ሲያሰለጥን ማለት እሱ ስላልገባው አይደለም ከኛ በላይ ገብቶታል። ግን ምንድነው በቃ በስነ ስርዓት ሁሌ ቁርጠኛ ሆኖ ማዳመጥ እንዳለብንም እያስተማረን ነው። ከስልጠናው ይልቅ እሱ በተግባር የሚያስተምረን ይበልጣል ማለት ነው። እና ሁልጊዜም በቀጣይነት ራስን ማስተማር በጣም ጥሩ ነው ማለት ነው። እና "I have never met a man so ignorant that couldn't learn something from him." ግልጽ ነው። የፈለገ ሰው ቸልተኛ ቢሆን እንኳን ከዛ ሰው ትምህርት መውሰድ ትችላላችሁ። ሰነፍ እንኳን ቢሆን ያ ሰው ከዛ ሰው ትምህርት መውሰድ ትችላላችሁ። ሰነፍ ቢሆን፣ እኔ አሁን አንድ በህይወቴ ላይ የወሰድኩትን ትምህርት ልንገራችሁ። ሶስተኛ ክፍል እያለሁ መሿለኪያ አካባቢ አክስቴ ጋር ስሄድ ቁጭ የሚል ልጅ አለ ድንጋይ ላይ ጫት እየቃመ። ከዛን ስምንተኛ ክፍልም ስገባ ቁጭ ብሎ ጫት ይቅማል። እና በፊት 10 ሳንቲም ምናምን ስለሚሰጠኝ ሰላም እላለሁ ስምንተኛ ክፍልም እያለሁ። ከዛን 10ኛ ክፍል ሳየው ይቅማል። ጎርመስ ስላልኩ ሰላም ነው ምናምን ማለት ጀመርኩ። ለምን? ከተለያዩ ሱሶች ራሴን መጠበቅ ስላለብኝ ከእሱ ጋር ጓደኛ መሆን አያስፈልግም ብዬ ማለት ነው። 12ኛ ክፍልም እያለ ይቅማል። ይሄ ልጅ ምንድን ነው አይነሳም እንዴ ከዚህ ጋር እያልኩ ልክ ዩኒቨርሲቲ 3 ዓመት ጨርሼ ስመጣ ድንጋይ ላይ ቁጭ ብሎ ሳይ አከበርኩት። ማለት በቃ ምን ያህል አስችሎት ነው፣ ብቃት አለው ማለት ነው። ይሄ ራሱን መውቀስ የተለያዩ ነገሮችን ተቋቁሞ እንዴት እዚህ ቦታ ላይ ሊቆይ ይቻላል? ማለት አንዳንዴ ልታደንቁት እራሱ ይገባል። ሰው ለምሳሌ ድህነት ላይ ሆኖ ሰነፍ ሲሆን አትማሩ? በስማም ታድሎ እንደዚህ ድህነት ላይ ሆኖ ራሱ በትዕግስት መኖር መቻል ይሄ ሰው ጥንካሬ ነው። ድህነትን መቋቋም ከቻለ ሌላም ነገር መቋቋም ይችላል። የሆነ ልቡን የሚነካ ነገር በማድረግ ማለት ነው። ስለዚህ አንዳንዴ ከሰነፎችን መማር ትችላላችሁ። አንዳንዴ ሰነፍ ምናምን ሆኖ ሰው ዝም ብሎ ምናምን በቃ ሲተኛ ፊልም ሲያይ ምናምን ታድሎ አትሉ ማለት ለዚህ ምን ይላል መሰላችሁ? "You are my dream" ይላል፣ ህልሜ ነህ ይላል። ማለት አይ እኔ እንዳንተ ለመሆን እኮ ነው እንደዚህ የምለፋው ይላል። ሲያሾፍ ማለት ነው። አሁን ለምሳሌ ሳይሰሩ ወይ ድሮ በሰሩት ሊሆን ይችላል ምናምን ወይ ገንዘብ ሲያገኙ የሆነ ነገር ሲያገኙ ህልሜ ነህ ይላል። እኔ እኮ እንዳንተ ሳልሰራ ለማግኘት እኮ ነው አሁን system የምገነባው። አንተ ግን ሳትገነባ ራሱ ትበላለህ። የፈጣሪ ቸርነት ስላሳየኝ አመሰግናለሁ እያሾፈ እኮ ነው። ማለት ግን መብቱ ነው፣ መማር ይችላል አንድ ሰው ካሰበበት ማለት ነው። እና ሁሌ ተማሪ መሆን ጥሩ ነው። ስለዚህ የንቁ አሸናፊዎች ብቃት ስናጠቃልለው አንደኛ ሁሌ ዓላማ አላቸው። ሁለተኛ ሁሌ ጥያቄዎችን ይጠይቃሉ። ሶስተኛ ሁሌ የሚችሉትን ነገር ያደርጋሉ፣ ይሞክራሉ። ሁልጊዜም ደግሞ ያለፈውን ረስተው ለነገ ስኬት ዛሬ ላይ ይሰራሉ። ቀና አሳቢዎች ናቸው። ሁልጊዜም ከሌላው ትምህርት ይወስዳሉ። ለዛም ነው ፈጣን እድገት የሚያስመዘግቡት ማለት ነው። አንቺን የጣለሽን ጉድጓድ፣ አንቺን ያደናቀፍሽን እንቅፋት ሳይደናቅፈኝ ካለፍኩ ሪከርድ መስበር እችላለሁ ማለት ነው። እና ሁልጊዜም ሀሳቦች ላይ ይወያያሉ፣ ሀሳብ ያንሸራሽራሉ። ከዛም በኋላ ደግሞ የሚሰሩትን ይዝናኑበታል፣ enjoy ያደርጉበታል ማለት ነው። ሌላኛው ሁልጊዜም መፍትሄ ፈላጊዎችና teachable ናቸው። እኔ እንደ ወንድም በደንብ አስጠብቄ የምነግራችሁ ነገር ቢኖር ምንድን ነው? ሁልጊዜም ተማሩ፣ ሁልጊዜም ተማሩ፣ ሁልጊዜም ተማሩ። በደንብ ራሳችሁ አስተምሩ። ያስተማራችሁለት ነው ሰው ራሱ የምትሆኑት ማለት ነው። አሁን የምትሰሩትን ስራ እንኳን ባትቀጥሉ ተማሪነትን ከዚህ ስራ ማግኘት ከቻላችሁ ራሱ ካተረፋችሁ በጣም ትልቅ ነገር ነው። ሁሌ መማርን ማዳመጥን የመሰለ የለም። ምክንያቱም ሁልጊዜ የማይገባን ነገር አለማወቃችን ነው። ግልጽ ነው። እኔ እንደማላውቅ ካልገባኝ ለመማር አልጥርም። እንደማላውቅ ከገባኝ ለማንበብ አልጥርም። እንደማላውቅ ካልገባኝ ማለት ነው። እንደማላውቅ ካልገባኝ ለመማር ለማድረግ አልጥርም። እንደማላውቅ የገባኝ ዕለት ነው መማረው፣ የምጥረው፣ የምገነዘበው፣ ማዳምጠው፣ upline ኤን ማማክረው ማለት ነው። ግልጽ ነው። ስለዚህ በደንብ አድርገን እነዚህ ነገሮች እናድርግ ማለት ነው። ስልጠናችን ይህንን ይመስል ነበረ። ስለዚህ ከስልጠናው ያገኛችሁት ነገር ካለ አካፍሉ። ምን አገኛችሁ? ምን ተረዳችሁ?